አቡነ እንድርያስ እንዳሉት እንዳይጠለፍ እንዳሉ እንዳይሰማ ዳኒ ዳኒ እንዳይሰማ 5 ደቂቃ ጨምራለሁ ማለት ነው።
ኧረ ኤርሚ አልቻልኩም።
ወንድምነት ስልክ ላይ ይመስለኛል busy አድርጎታል። አቡነ እንድርያስ እንዳሉት እንዳይጠለፍ እንዳሉ እንዳይሰማ ዳኒ ዳኒ እንዳይሰማ 5 ደቂቃ ጨምራለሁ ማለት ነው። በቃ አንዴ እንዘጋዋለን። 5 ደቂቃውን አልሰማም ዳኒ፣ እንዳይጠለፍ እንዳሉት ጳጳስ ማለት ነው።
ኧረ ኤርሚ አልቻልኩም። ልስራበት። ታሪኩን የሚያውቁ እርግጠኛ ነኝ ሞተዋል በዚህ ሰዓት።
እንዳይጠለፍ አሉ እና ዳኒ እንዳይሰማ ማለት ነው። ቶሎ በሉ።
አይ እኔ እኮ ያሳቀኝ መሰል ድምጻቸው ቀነስ ስላደረጉ መጠለፉ የሚቀር መስሏቸው
አዎ።
ሲጮሁ ብቻ የሚቀዳ መስሏቸዋል ማሽኑ።
አዎ።
አንዳንድ አይተሃል ኤርሚ?
እንደኔ ባላገር ሰው ናቸው።
አይ እዚህ እኛ ሀገር እዚህ እኛ አካባቢ በጣም ጮክ ሲሉ እንግሊዘኛው ለፈረንጁ የሚገባው ይመስላቸዋልና ይጮሃሉና ለምንድን ነው የምትጮኸው ስላቸው አልገባውም ይሉኛል። እንዴ ስለ ጮክ ነው እንዴ የሚገባው? ምን አስጮኸ ስላቸው ምንም ፈረንጁ አልገባውም ይሉኛል። ወይኔ።
እሺ ወገኖች፣
እናወራባችኋለን። እሺ ጸጋ ይብዛላችሁ፣ ተባረኩልኝ፣ ወዳችኋለሁ። አንደኞች ናችሁ። ጌታ በጣም አሪፍ ነው ያደረጋችሁት። እስማም ቃላት የለኝም። በጣም ብዙ ነው የሄደው። ተባረኩ። በዚሁ እንቀጥል። እሱ የሆነ ሀሳባችን። ስለዚህ ቪዲዮን ላሰማው እንዴት ይሻላል?
አዎ አሰማው አሰማው።
እሺ።
ወይስ ካሜራ ዙሬ እኔ ላሳይልህ?
በቃ ከቻልክማ አሪፍ ወንድምነት፣ እሱ አሪፍ ነው።
አዎ አንተ ማዞር ስለሚከብድህ ካሜራ።
All of them. Okay.
እሺ ሁላችንም ዳጊሻ page ላይ ገብተን ዳጊሻ ቤት ገብተን፣ no sorry፣ ላይ ገባ እዚህ እናገኘዋለን።
ወዘአኮ ነሣእኩ መንፈሰ ቅዱሰ ዘወሀበክሙ ትፍሥሕተ ወልድ። መጽሐፍ ቅዱስ ምን ይላል? ወዘአኮ ነሣእኩ መንፈሰ ቅዱሰ ዘወሀበክሙ ትፍሥሕተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ። መንፈስ ቅዱስ ሰማዕክሙ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው ሁለት ነው። መውረስ ነው መንግስትን፣ ቤትን መውረስ ነው፣ ንብረትን መውረስ ነው፣ ምስጢርን መካፈል ነው። እግዚአብሔር የሁሉ አምላክ ነው። እኛን የከፋፈልነው
እውነት ነው።
መደባደቢያ ያደረግነው እኛ ነን። ይህ ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው። የአዳም ልጅ ታላቅ አምላክ ነው። እግዚአብሔር በእኛ የሚለካ አይደለም። እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው እኮ የሚለው አይደል?
Wow, yes፣ እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው። ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር።
በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን ብለዋል።
ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው። ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር።
ቤተክርስቲያንን ሕልውናዋን የምታስጠብቀው የእግዚአብሔር የመንግስት ወንጌልን በመስበክና በማስፋፋት እንጂ ሰዎችን በመቃብር ስፍራ በማስፈራራት አሊያም ደግሞ በልማት ሽፋን ሱቆችን በመደርደርና ከነጋዴዎች ጋር ራሷን በማወዳደር ገንዘብ በመሰብሰብና በማከማቸት አልነበረም። ይሄ እኛ ያመጣንባት ጣጣ ነው። እመኑ፣ ተቀበሉ። ጣጣ ነው። እኛ ያመጣንባት ጣጣ። ለምሳሌ ትልቁ ከተማ ስንሄድ፣ አንዳንድ ቤተክርስቲያን ስትሄዱ ሰው ብቻ ነው የማይሸጠው፣ በዙሪያቸው የማይሸጥ ነገር የለም። ሰው እንኳ ገብቶ መሳለም እስኪያቅት ድረስ እዛ ጭራሮ እየለቀመች ገንዘብ አዋጥታ አምሮ ተውቦ የተሰራው ህንፃ ለመሳለም እንኳን አይን ወደዛ ዞር በማይልበት ደረጃ ያ የፈሪሳውያን ኮተት፣ ክርስቶስ ጅራፍ ገመድ አበጅቶ ከቤተ መቅደስ ያባረራቸው ኮተት ዛሬ ቤተክርስቲያን ውስጥ ገብቷል።
አሜን።
መጽሐፍ ቅዱስ ምን ይላል?
እንዲህ ነው አገልጋይ ማለት ነው። በዚያ ዘመን የነበረ ኮተት ዛሬም ቤተክርስቲያን ውስጥ ገብቷል አሉ። እንዲህ ነው እና ወንድምነት መቀጠል ትችላለህ ዳንዬ። Thank you.
እሺ ወንድምነት፣ የሚገርም ነው።
ትልቁ ላይ አዎ፣ ትልቁ ላይ
ይህንን ነው እያልን ያለ ነው። ቤተ ክርስቲያኒቷ እንዲህ ያለ አባት ያስፈልጓታል። ለጌታ ቃል ታማኝ የሆኑ፣ የእግዚአብሔር እውነት የገባቸው፣ በቃ ኢየሱስን መስበክ የሚችሉ አገልጋዮች ቤተክርስቲያኒቷ ያስፈልጋታል። ወደዚህ ክብር ትምጣ። ክብሯ፣ የቤተክርስቲያን ክብሯ ይሄ ነው። ማን? ኢየሱስ። እሱ ሲወራ፣ እሱ ሲነገር፣ የጌታ የማዳን ስራ በግልጽ ይወራ ነው እያልን ያለ ነው። ይህንን እኮ ነው አይደል? በቃ ቤተክርስቲያን እንዲህ አይነት አገልጋይ ያስፈልጋታል፣ ያስፈልጋታል። አሁን ግን እኛ አባት የሚገፉ፣ ለምን ኢየሱስን አነሷ፣ ኢየሱስን ተናገሩ፣ ስለ ኢየሱስ መሰከሩ። እኛ አባት ስፍራ የሚያጡ፣ የሚወገዙ አባት ናቸው። ኢየሱስ ክርስቶስን የሚያነሳ አገልጋይ አይበረክትባትም። ስለሱ የሚናገር፣ የሚመሰክር፣ ያ ብዙ ሰው ይደገም እያለ ነውና ዳጊሻ ለቆታል። የዳጊሻ page ላይ አለ። በደንብ share አድርጉት። ብዙ ሰዎች ጋር ቢደርስ ጥሩ ነው። ከቻላችሁ duet አድርጉት። Duet ሲደረግ ደግሞ የበለጠ ከ share የበለጠ value አለው። So repost አድርጉት። ስለዚህ እነኝን በማድረግ የበለጠ ብዙ ሰዎች ጋር ማድረስ እንችላለን። So ያ ይደገም አይደል? እሺ ወንድምነት የምትችልበት
ይደገም።
ይደገም ይደገም እየተባለ ይጣፍጣል እኮ ወንድምነት።
ጴንጤው ጥሞታል ማለት ነው።
አይ ይጣፍጣል፣ ይጣፍጣል፣
Okay፣ እሺ።
ቅዱስ ምን ይላል? ወዘአኮ ነሣእኩ መንፈሰ ቅዱሰ ዘወሀበክሙ ትፍሥሕተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ። መንፈስ ቅዱስ ሰማዕክሙ ለመንፈስነ ከመ ወልደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ፣ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል።
አሜን።
የልጅ ድርሻው ሁለት ነው።
ልብ በሉ። እነዚህ አሜን የሚሉት የእኛ ወንድሞች እና እህቶች ናቸው። በጌታ ያመኑ እህቶች ናቸው። ጴንጤ ሱቅ ውስጥ ነው የገቡት። ሱቅ ነው by the way፣ ከበስተኋላ አዲዳስ ምናምን ነገር የልብስ መሸጫ፣ የሻንጣ ምናምን ነገር መሸጫ እንደዚህ ይመስለኛል። እና ሱቅ ውስጥ ነው የገቡት። እና ሱቅ ውስጥ ገብተው እቃ ሊገዙ ይመስለኛል ብፁዕነታቸው። እዛ ገብተው ነው የሚሰብኩት። እና አሜን አሜን የሚሉት የኛዎቹ ናቸው።
መውረስ ነው መንግስትን፣ ቤትን መውረስ ነው፣ ንብረትን መውረስ ነው፣ ምስጢርን መካፈል ነው። እግዚአብሔር የሁሉም አምላክ ነው።
አሜን።
እኛን የከፋፈልነው
እውነት ነው።
መደባደቢያ ያደረግነው እኛ ነን። ይህ ሁላ መስቀል ሁላችን ወክሎ መስቀል ላይ የሆነው የእመቤታችን የቅድስት ድንግል ማርያም ልጅ ነው።
አሜን።
የአዳም ልጅ ታላቅ አምላክ ነው።
እውነት ነው።
እግዚአብሔር በእኛ የሚለካ አይደለም።
አሜን።
እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን። አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው እኮ የሚለው አይደል?
Wow, yes. እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው።
አሜን።
ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር።
አሜን።
ቤተክርስቲያንን ሕልውናዋን የምታስጠብቀው የእግዚአብሔር የመንግስት ወንጌልን በመስበክና በማስፋፋት እንጂ ሰዎችን በመቃብር ስፍራ በማስፈራራት አሊያም ደግሞ በልማት ሽፋን ሱቆችን በመደርደርና ከነጋዴዎች ጋር ራሷን በማወዳደር ገንዘብ በመሰብሰብና በማከማቸት አልነበረም። ይህን እኛ ያመጣንባት ጣጣ ነው። እመኑ፣ ተቀበሉ። ጣጣ ነው። እኛ ነን ያመጣንባት ጣጣ። ለምሳሌ ትልቁ ከተማ ስንሄድ አንዳንድ ቤተክርስቲያን ስትሄዱ ሰው ብቻ ነው የማይሸጠው፣ በዙሪያቸው የማይሸጥ ነገር የለም። ሰው እንኳ ገብቶ መሳለም እስኪያቅት ድረስ እዛ ጭራሮ እየለቀመች ገንዘብ አዋጥታ አምሮ ተውቦ የተሰራው ህንፃ ለመሳለም እንኳን አይን ወደዛ ዞር በማይልበት ደረጃ ያ የፈሪሳውያን ኮተት፣ ክርስቶስ ጅራፍ ገመድ አበጅቶ ከቤተ መቅደስ ያባረራቸው ኮተት ዛሬ ቤተ መቅደስ ቤተክርስቲያን ውስጥ ገብቷል።
አሜን።
መጽሐፍ ቅዱስ ምን ይላል? ወዘአኮ ነሣእኩ መንፈሰ ቅዱሰ ዘወሀብክሙ ትፍሥሕተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ። መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል።
አሜን።
የልጅ ድርሻው ሁለት ነው። መውረስ ነው መንግስትን፣ ቤትን መውረስ ነው፣ ንብረትን መውረስ ነው፣ ምስጢርን መካፈል ነው። እግዚአብሔር የሁሉም አምላክ ነው።
አሜን።
እኛን የከፋፈልነው
Yes. እውነት ነው።
መደባደቢያ ያደረግነው እኛ ነን። ይህ ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው።
አሜን።
የአዳም ልጅ ታላቅ አምላክ ነው።
እውነት ነው።
እግዚአብሔር በእኛ የሚለካ አይደለም።
አሜን።
እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን። አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው እኮ የሚለው አይደል?
Wow, yes. እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም
አሜን።
ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር።
አሜን።
ቤተክርስቲያንን ሕልውናዋን የምታስጠብቀው የእግዚአብሔር የመንግስት ወንጌልን በመስበክና በማስፋፋት እንጂ ሰዎችን በመቃብር ስፍራ በማስፈራራት አሊያም ደግሞ በልማት ሽፋን ሱቆችን በመደርደርና ከነጋዴዎች ጋር ራሷን በማወዳደር ገንዘብ በመሰብሰብና በማከማቸት አልነበረም። ይህን እኛ ያመጣንባት ጣጣ ነው። እመኑ፣ ተቀበሉ። ጣጣ ነው። እኛ ነን ያመጣንባት ጣጣ። ለምሳሌ ትልቁ ከተማ ስንሄድ አንዳንድ ቤተክርስቲያን ስትሄዱ ሰው ብቻ ነው የማይሸጠው፣ በዙሪያቸው የማይሸጥ ነገር የለም። ሰው እንኳ ገብቶ መሳለም እስኪያቅት ድረስ እዛ ጭራሮ እየለቀመች ገንዘብ አዋጥታ አምሮ ተውቦ የተሰራው ህንፃ ለመሳለም እንኳን አይን ወደዛ ዞር በማይልበት ደረጃ ያ የፈሪሳውያን ኮተት፣ ክርስቶስ ጅራፍ ገመድ አበጅቶ ከቤተ መቅደስ ያባረራቸው ኮተት ዛሬ ቤተ መቅደስ ቤተክርስቲያን ውስጥ ገብቷል።
አሜን።
መጽሐፍ ቅዱስ ምን ይላል?
ያ ወንድምነት ትልቁ ላይ መሆን ትችላለህ። ይሄ ነው እንግዲህ።
ዳኒ አትሰማም። Mute ነህ ዳኒ። ዳኒ mute ነህ፣ ድምፄን እየሰማኝ ከሆነ።
ዳግሻ ቀጥል።
እሺ mute ነህ ልልህ ነበር። እሺ እኔ አንድ ነገር ልበል። አንድ ሲቀጥል የተናገሩትን ነገር ልናገር፣ እሷን ብቻ ቤተክርስቲያን አሉ። ቆይ አንዴ እንስማው አንድ ጊዜ ከይቅርታ ጋር። እሷን part ስራ ላይ ስላለሁኝ እድል ካላገኘው ምናልባት
የመቃብር ስፍራ ያሉበት ነው።
አይደለም። ቆይ። እሺ ቤተክርስቲያን ህልውናዋን የምታስጠብቀው ወንጌል በመስበክ ነው አሉ። Okay ይሄንን የሚናገሩትን ነገር እርሱ አድርገውታል አቡነ ገብርኤል? አዎ እንዴ እንዴታ የት አደረጉት? ወንጌልን እንዴ የትም ቦታ ነው። ደግሞ ወንጌል ለመስበክ ስፍራ ያስፈልጋል እንዴ? ገበያ በገባ ለምን እስር ቤት አይሆንም? እንደነ ጳውሎስ እንደነ ሲላስ ለምን የፈለገው ቦታ ይሆን ደግሞ ወንጌል ለመስበክ ቦታ ይመረጣል እንዴ? እኚህ ሰውዬ የሰበኩ የሚኖሩ ሰው ናቸው። የቤተ ክርስቲያን ሕልውና ወይም የወንድሞች የክርስቲያኖች ህብረት የሚጠበቀው ወንጌል ሲሰበክ ነው። በቃ ይሄ ነው እዚህ ምድር ላይ ያለንበት ምክንያት ይሄ ነው። የሚያወሩትን የሚያደርጉ ሰው ናቸው ልላችሁ ስለፈለኩኝ ነው። ስለዚህ ጴንጤ ሱቅ ገብተው ምን ነበር ማለት ያለባቸው? ወይ ቆይ እሳቸውን ተዋቸው። በእሳቸው ቦታ እስኪ አንድ ሰው ማን ማን ላርግ፣ ቀሲስ ዲበኩሉ ቢሆኑ እዛ ቦታ ላይ የተገኙት ምን ይሉ ነበር? ፋኖ ብለው ነበር የሚጀምሩት አይደል? ቄሮ ብለው ነበር የሚቀጥሉት። ዋሻው ትክክል ነኝ። አቡነ ገብርኤልስ እንዴ ተው እንጂ እንዴ እንዴ! እንዲህ ነው አየህ፣ እንዲህ ነው በቃ ወንጌል ውስጥ ሲሞላ ምን እንዲሉ ነበር የተጠበቁት? ጴንጤ ይሁን የእስላም ሱቅ ይሁን የፈለገ ሱቅ ይሁን ከእኚህ ሰው አንደበት ምን ነበር መውጣት ያለበት? የሰበኩትን ሲኖሩት ተይዘዋል። ይህ ሰውዬ ወንጌል ስበኩ ሲሉ ነበረ። ወንጌል ሲሰብኩ ተይዘዋል። ባገኙት አጋጣሚ የሙስሊም ለምን የጴንጤ የፈለገ ለምን አይሆንም? ከእኚህ ሰውዬ አንደበት ምን ምን ይውጣ? ፖለቲካ ይውጣ፣ ምን ይውጣ? ፖለቲካ ነውር ነው እያልኩ አይደለም። ግን ባገኙት አጋጣሚ እኚህ ሰውዬ የሚጠቀሙት ምንድን ነው? ወንጌልን መስበክ ነው። ይሄ ነው በቃ የሚጠበቀው። ኦርቶዶክሳኖች ከእናንተ የሚጠበቀው ወንጌልን ማውራት ነው። ወንጌል ደግሞ ስለ ልጁ ነው። እናንተ ቤት ግን ስለ ልጁ አይደለም የሚወራው፣ ስለ እናቱ፣ ስለ መላእክቱ፣ ስለ ዲያቆናቱ፣ ስለ ሐዋርያቱ፣ ስለ ምናምን ነው የምታወሩት አይደለም። በቃ ይህንን ማለት ስለፈለኩ ነው። አመሰግናለሁ። Thank you።
አይ ደግሞ ሌላው ደግሞ
እሺ ዳግሻ ጸግ እሺ ወንድምነት ቀጥል።
አይ ሌላውም ደግሞ የመቃብር ስፍራን በመከልከል በማስፈራራት ትውልድን መያዝ እንደማይቻል አጽንኦት ሰጥተው የተናገሩበት ነገርም ይሰመርበት። ምክንያቱም ህዝቡ ስለ ኢየሱስ ክርስቶስ መዳንን ሲያወራ ወይ ደግሞ በኢየሱስ ክርስቶስ በማመን የሚገኘውን መዳንን ከሰዎች ሲሰማ ከሚፈራው ነገር አንዱ ለሰማው ለወንጌል እውነት እውነተኛውን ምላሽ እንዳይሰጥ፣ ከሰጠው እና ጌታን ከተቀበልኩ ከእድር ያባርሩኛል ብሎ የሚል ማስፈራራት ስላለ ከዚህ የተነሳ ብዙዎች ወንጌሉን ያምኑታል። ከእድርና ከማህበራዊ ኑሮ እንዳያገሉኝ ብሎ በሚል፣ የመቃብር ስፍራ እንዳይከለክሉኝ ብሎ በሚል ብዙ ፈርቶ የተቀመጠ ያለ ይመስለኛል። በሳቸው አህጉረ ስብከት በተለይ የምዕራብ ሸዋ አህጉረ ስብከት ውስጥ ማለት ነው። በሌላውም ኦርቶዶክሳውያን ዘንድ በሚዘዋወሩበት ቦታ ላይ አባት እንደመሆናቸው መጠን በጣም ብዙ ነገር ይሰማሉ ብዬ አስባለሁ፣ አምናለሁ። እና አስምረው በዚህ ላይ መናገራቸው በጣም ይበል የሚያሰኝ ነው። የወንጌል ስብከቱ ግን በጣም ተመችቶናል። በእውነት በእውነት ሌሎች ቢሆኑ ምናልባት የጴንጤ ሱቅ ነው ተብሎ ቢባል መስቀላቸውን እንትን ብለው አማትበው ሁሉ ሊወጡ ይችላሉ። ወይም ደግሞ ቅድም ወንድምነት እንዳለው ፖለቲካም ሆነ ፖለቲካ ካልሆነም የሆነ ነገር አውርተው ሊወጡ ይችላሉ እንጂ በዚህ ነው ልክ ወንጌል አይናገሩም። ጴንጤን አሜን የሚያሰኘው ምንድነው? ወንጌል ነው። እነዚህ እህቶቻችን ስለማን አባ አባት ብለን የምንጮህበትን የልጁን መንፈስ ሰጣችሁ፣ ልጆች ከሆናችሁ ደግሞ ወራሾች ናችሁ ብሎ የሚለውን በቃ ሁሉም ሰው ሊሰማ የሚገባውን የድነትን ወንጌል ነው የተናገሩት። የተናገሩት እንግዲህ ጴንጤዎቹ ጋር ስለሆነ ጴንጤዎቹ ለወንጌል የትኛውን ቦታ ላይ ይሉኝታ የላቸውም። አሜን ነው የሚሉት። ወንጌል በማንም ይሰበክ ጳጳስ ነው የሰበከው ብለው አሜን ከማለት አልተቆጠቡም። እዩ አሁን አንድ ፓስተር ይሄንኑ ቃል አንድ ፓስተር ይሄንኑ ቃል አሁን ብፁዕነታቸው የተናገሩትን ቃል አንድ ከኛ ጋር የሆነ ፓስተር ቢሰብከው የትኛውም ኦርቶዶክስ አሜን አይልም። ይድፋህ ነው ብሎ የሚል ያው ጀመራቸው እንግዲህ ነው ብሎ የሚሉት አንድ ፓስተር አሁን ፓስተር ዳዊት አሁን ይሄንን እሳቸው የጠቀሱትን ቃል ጠቅሶ ለሆነ ኦርቶዶክስ አማኞች በተሰበሰቡበት ቢሰብክ አሜን አይሉ፣ አሜን አይሉ፣ አይሉትም። ይሄንኑ ቃል ሳይጨምር ሳይቀንስ እንደ ምሳሌ አድርጌ የጠራሁት በፓስተር ዳዊት አፍ ለአንድ ኦርቶዶክሳውያን ሱቅ ውስጥ ገብቶ ቢናገር አሜን አይሉ። ለምን? ለወንጌል ጠላት እንዲሆኑ ህዝቡን አደራጅተውታል። ጴንጤ ግን ይኸው ቤተክርስቲያንም ሲያልፉም ስለ ኢየሱስ ክርስቶስ ሲሰበክ ከሰሙ አሜን ይላሉ። ሱቃቸው ገብተው ሲመጣ አሜን ልክ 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 ነውት wow እያሉ በጣም እና ይህም ደግሞ በጣም ደስ የሚያሰኝ ነው። ልዩነቱ ወንጌልን ያመነና ወንጌልን የሚያውቅ ትውልድ ስለ ኢየሱስ ክርስቶስ ሲነገረው የሚደሰትና ስለ ኢየሱስ ክርስቶስ ሲነገረው የሚከፋው ትውልድ አይነት ልዩነትን በደንብ ግልጽ ሆነን እንድናይበት ይረዳናል ማለት ነው። እና ብፁዕነታቸው እግዚአብሔር አምላክ ይባርካቸው፣ እንጸልይላቸዋለን። በእውነት እንደነዚህ አይነት አባቶች አሉ። ጀምረዋል ጀምረዋል። ወንድሞች እናቶች፣ ሁለት ነበሩ የሚታወቁት። አዎ ሌሎችም ብቅ ብቅ ማለት እየጀመሩ ነው። ብቅ ብቅ እያሉ እየጀመሩ ነው። ስለዚህ next ዙር ላይ ምንም አትጠራጠር። Next ዙር ላይ ልክ ከዚህ በፊት እንደወጡት በየጊዜው አይደል ተሐድሶ የሚወጣው? Next ዙር ላይ ላይወጡም ይችላሉ። ቤተክርስቲያኒቱ ለሁለት ልትከፈል ትችላለች። ለሁለት አልኩ። የመዳንን ወንጌል የሚሰብክና የማይሰብክ ማለት ነው። ለሁለት ተሐድሶን እምቢ ያለች ቤተክርስቲያን ወይ መፍረሷ ወይ መገመሷ አይቀርም አይቀርም። እርስ በርስ ተያይዘውልሃል አልኩ። የማርያም ጥንተ አብሶ ጉዳይ የሞት የሽረት ጉዳይ ይሆናል። ማንም ማንንም አያወግዝም። ማንም ማንንም። የነገረ ክርስቶስ ጉዳይ ባለፈው ስብሰባ ላይ ተሰብስበዋል። ማንም ማንንም አያወግዝም። ይሄን ለማወቅ ከፈለጋችሁ ተክለ ሃይማኖት አዳነ page ላይ ግቡና ስሙት። እኛ ማነው የዳግሻ ሁሌ ይወዳቸዋል እሳቸው ብያለሁ ብያለሁ ያሉት ሊቀ ማነው የጉባኤ ቤት መምህር ማለት ነው። መምህር ብያለሁ ብያለሁ ወጥተው እዛ ተናግረዋል። በጉባኤ ቤት አንድነት የለንም። በሊቃውንት ጉባኤ አንድነት የለንም። በአብነት ትምህርት ቤት አንድነት የለንም። በገዳማቱ አንድነት የለንም። የመከፋፈልና የመበታተን ችግር ገጥሞናል ነው ያሉት። ቃል በቃል ቃል በቃል። ይህ መበታተን መከፋፈል ስል ነው። 17 ሊቃውንት ስለ ማርያም እንኳን አይናችን ነሽ ማርያም አንቺን አይንኩብን ብለው ስላሏት ስለ ማርያም 17 ሊቃውንት ተጠይቆ 17 ነገር የሚወራበት ቤተክርስቲያን ነው ቤቱ። ስለዚህ ተሐድሶ brother ከዚህ በፊት ከሆነው በላይ ደራሽ ጎርፍ በከፍተኛ የዘነበ ጎርፍ ሁሉን እየጠረገም እንደሚወስድ አትጠራጠር። እግዚአብሔር ሕዝቡን ወደ መንግስቱ የሚጠራበትና በብዙ ይሄ 10ና 15 20ና 30 100ና 1000 ምናምን ነገር አይደለም። ነቅንቆ ምድሪቱን አልኩ፣ ያው ነቅንቆ ቤተክርስቲያኑን አልኩ፣ ነቅንቆ አልኩ። ይሄ debate እዚህ ጋር እኛ ጋር live ላይ ብቻ አይደለም። ባል ከሚስት፣ ልጆች ከወላጆች፣ አማት ከምራት፣ በስራ ቦታ በትንንሹም ቢሆን የ live ስርጭትም ባይሆን ቡና እያፈሉ debate እኮ ተጀምሯል። በየቤቱ ክርክር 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 ተጀምሯል። ውይይት ተጀምሯል። Brother በየቢሮ እንደ ቢሮአችን ውስጥ በምሳ ሰዓት ላይ ድል ያለ ጸብ ነበረ ብለው ያሉኝ ሰዎች ሁሉ አሉ። ምሳ ሰዓት ላይ ተገናኝተን ሰራተኞች እያወራን ያለን የእናንተ ያወራችሁትን ጉዳይ አንስተን በቃ የስራ ቤቱ ሰራተኛ ለሁለት ተከፈለ ይላል። በቃ ይኸው ነው ያስፈለገው። ተነጋገር፣ ስራውን ስራ፣ ግን ተነጋገሩ። በኮምፒውተር እንዳትወራወሩ እንጂ እዛ stapler ውርወራ እንዳይመጣ እንጂ ቢሮ ውስጥ ተነጋገሩ፣ ተነጋገሩ። በቃ እና debate ኡ እዚህ ብቻ አይደለም brother፣ በየቤቱ ገብቷል፣ በየቤቱ ገብቷል። አየህ፣ እሱ የሚፈጥረው መሳሳብ፣ እሱ የሚፈጥረው መሳሳል መጽሐፍ ቅዱስን አንስቶ እንዲያነብ ያደርገዋል። ከዛስ ጌታ የእግዚአብሔር መንፈስ ቅዱስ እንዴት እንደሚሰራ ያውቃል። የሚያድነውን እንዴት እንደሚያድን ያውቃል። ከእንቅልፍ እንደሚነቃ ሰው ነው ሰዎችን እያነቃቸው ያለውና ብፁዕ አቡነ ገብርኤል እግዚአብሔር አምላክ ይባርካቸው። ወንድምነት ዳንዬ መቀጠል ትችላለህ። ተባረኩ። እንቀጥላለን። Go ahead.
እሺ ወንድምነህ ጸጋ ይብዛልህ። ሞቲ ሰላም። እሺ ምን ነበር ወዳጄ?
ሞቲ ወንድማችን ነው። ወንድምነት በጌታ የተወደደ ወንድም ነው።
እሺ
አሜሪካ ሀገር ነው የሚኖረው ወንድማችን ነው።
Yeah ኤርሚ thank you ዳኒ ስላስገባኸኝ።
ሞቲሻ አልተኛም እንዴ?
ሰላም እ?
አልተኛም ወይስ ነቅተህ ነው?
ኧረ እንደውም ሳልተኛ ነው የመጣሁት ወደ ስራ። የሚገርም ነገር ነው ማን እሷ ናት ያየችኝ እና የሆነ የፍርድ ቤት ቀጠሮ አለኝ ብዬ ለምስክርነት ነው እንደ አጋጣሚ ልነግራቸው የገባሁት እና ጸልይልኝ የሆነ ፍርድ ቤት ቀጠሮ
Okay። Yeah, ልክ ነው። Yeah አስታወስኩት።
ብዬ አልጸለይክም። እንደውም በቃ ምን አልኩኝ፣ በጣም ይቅርታ ኤርሚዬ፣ በጣም በእውነት ከውስጤ ከልቤ ነው ያዘንኩኝ። ለምን እንዴት አልጸለይልኝም ብዬ እና ፓስተር ወጊዬ ምን አለችኝ፣ እግዚአብሔር ካንተ ይቅደም ብላኝ አሜን ብዬ በዛው ተኛው በቃ።
ያ።
እና አርብ ዕለት ሄድኩኝ። የሚገርም ነገር 13,455 ብር ክፈል ተብዬ ነው የተከሰስኩት። ከዛ ፍርድ ቤቱ ሄድኩኝ። እንዳጋጣሚ ወረቀቱን አሳየኋቸው፣ ግራ ገባቸው። እንዴ ይሄ ወረቀት ከዚህ ነው የመጣው? ኧረ ከዚህ አይደለም እባክህ። አይ እንደገና መልሼ አሳየኋቸው። ከዛ እሺ ቁጭ በል ብለው ጠብቅ አሉኝ። ጠበቅኩኝ። ከዛ ሰዓት የደረሰ ተጠራው፣ ገባሁ። ስገባ የሚገርም ነገር ነገሩ ሁሉ ተገለባበጠ። አንተ ላይ አለ የተባለው ነገር አይ account ዜሮ ነው የሚያሳየው፣ የአንተ ክስም cancel ተደርጓል ተባልኩኝ። እና እግዚአብሔር ክብሩን ጠቅልሎ ይውሰድ ብዬ ነው።
አሜን አሜን። አየህ comment ኡን ስጽፍ እኔ ባላይም ጌታ አይቶሃል። ዋናው
አዎ ቅድምም እንደዛ ከእህቶቼ ጋር ሳወራ ነበር ከነመነን ጋር እና በጣም ተቀይሜው ነበር እንደዚህ እንደዚህ ብዬ ነገርኳቸው። በጣም ይቅርታ ኤርሚዬ፣ እውነት ከልብ እንደ ተቀይሜህ ነበረ። ይቅር በለኝ በእናትህ ወንድሜ።
ኧረ ችግር እኔ አንደኛ comment ኡን በኋላ ላይ I think ያስታወስኩት ይመስለኛል። እንደ ድንገት አይኔ ላይ ገብቶልኝ ያስታወስኩት ይመስለኛል። እዚህም ብዙ comment እንደሚጻፍ ታውቃለህ ወንድምነት። እና ግን comment ኡን እኔ ባይልህም ባላይልህም የልብህን ቅንነት የሚያውቅ ጌታ comment ኡን ስጽፍ አይቶልሃል ጌታ።
Yeah, አዎ። አሜን አሜን። እውነት አይቶልኛል።
አዎ፣ ስላየልህ በከሳሾች ፊት ሞገስን ሰጠህ።
እውነት ኢየሱስ
ሰባሪው እግዚአብሔር ከፊት ወጣ። በቃ
ግራ እስኪገባቸው ኤርሚዬ፣ በእውነት ግራ እስኪገባቸው ወረቀቱን አይ፣ እነሱ እንግዲህ እዚህ ሀገር even እንኳን ምን አልኳቸው መሰለ፣ interpreter እፈልጋለሁ አልኳቸው። እየሰማው ነው ግን የሚሉትን ይገባኛል፣ ግን interpreter እፈልጋለሁ። እሱም በትርጉም ሲናገሩኝ ያ ሆነ። ተከስሼ እኮ ነው የመጣሁት እላለሁ። አይ cancel አድርጎታል ጀጁ አሉ።
ታሪክ ሆነ ማለት ነው። በቃ ጌታ ኢየሱስ ስሙ ይባረክ።
አሜን፣ በኢየሱስ ስም አሜን፣ አሜን፣ አሜን።
እምነት እምነት ይሆንልህ። ጌታ ይባረክ። Thank you ወንድም ነቃጥል ዳንዬ።
Thank you ዳኒ፣ ተባረክልኝ።
እሺ ወንድምነት ጌታ ይባረክ። እንኳን ጌታ ረዳህ፣ ደስ ብሎናል። ተባረክልኝ። እሺ ወደ ሀሳባችን እንመለሳለን። እኚህ አባት እንግዲህ ያነሷቸው አንድ ወሳኝ ሀሳብ አለ በውስጡ፣ ምናልባት ወንድምነት ትንሽ reflect አድርጎታል። በተለይ የእግዚአብሔር ልጅነትን ወራሽነትን በድፍረት ሲናገሩ እንሰማለን። በቃ ወራሾች ነን፣ ልጆች ነን፣ ርስት አለን ብለው በግልጽ የወንጌልን መደምደሚያ ሰው ወንጌልን ሲያምን የሚያገኘውን ያንን ትልቁን ሀብት በድፍረት ተናግረዋል እኚህ አባት። ክብር ለጌታ ይሁን። አሁን ይሄ የሚሰበከው ኢየሱስ፣ የሚነገረው ኢየሱስ አሁን በሌላው ኦርቶዶክሳውያን ዘንድ አለ ወይ ነው ጥያቄው። ልክ አሁን እኛ አባት እንደገባቸው እንደተረዱት አይደል፣ በሰማይ ርስት አለን ብለው በድፍረት በክርስቶስ ኢየሱስ እንደዳኑ የእግዚአብሔር ልጆች እንደሆኑ የተናገሩበትን ይሄንን የእውነት ቃል ታምናላችሁ ወይ ነው ጥያቄ። ታምናላችሁ? ኦርቶዶክሳውያን ርስት አላችሁ? የእግዚአብሔር ልጆች ናችሁ? አባ አባ ብላችሁ የምትጮሁበት የልጅነት መብት የልጅነት ድፍረት አላችሁ? እስኪ ካላችሁ ግቡ፣ እናወራለን፣ እነጋገራለን። ማለት ያነሷቸው point ኦች by the way በጣም ወሳኝ ናቸው። አንድ ወንጌል የገባው ሰው ብቻ ሊናገረው የሚችለው ንግግር ናቸው። ለማስመሰል አይደለም ያወሩት። ወንጌል የገባው ሰው የተረዳ በወንጌል እውነት ልቡ የተሸነፈ ሰው ሊያወራው የሚችለው ንግግር ነው የተናገሩት። እና ይህንን እንዲህ አይነት የወንጌል አቋም ያለው ኦርቶዶክስ ያለ እውነት እንደዚህ ገብቷችኋል፣ ተረድታችኋል ካላችሁ እስኪ ግቡና እንነጋገር። የእውነት በቅንነት የእኚህን አባት ሀሳብ reflect ብናደርግበት በጣም በጣም ደስ ይለናል። ስለዚህ ካላችሁ በጣም በደስታ እንቀበላችኋለን ማለት ነው። በዚህ ጉዳይ ላይ እናወራለን። በአባታችን ሀሳብ ላይ ትንሽ እንቆያለን። ሞቲ የተባረክ ጸጋ ይብዛልህ። So ላስወርድ ነው። ወንድመቶች ሰላም ልትሉን ትችላላችሁ። ሌሎቻችሁ I think ድምጻችሁን ያልሰማን ሰዎች ድምጻችሁን ብንሰማ እድል እንኳን በሰላምታ እንኳን ብናገኝ ደስ ይለናል። ስለዚህ ሰላም በሉን፣ ሀሳብ ካላችሁ reflect ታደርጋላችሁ። እሺ ኦርቶዶክሳዊ ካለ ሰው ነው የምንቀበለው። ጸጋ ይብዛላችሁ። ተባረኩ።
እንዴት አደራችሁ? ይደርባል ብሩክ ወይ ሰላም ነው ዳኒ፣ እንዴት ናችሁ ወገኖች?
ኤብራይቴ
ኤርሚ፣ ፓስተር ዳጊ፣ ብሩኬ፣ ሰኒ፣ ማነው ኩሲ አረጋዊት ነው ኩሲ ነው ኩሲ።
ኩሲ አረጋዊ አመሰግናችሁ።
Okay ቤካዬ፣ ሁላችሁም ታች ያላችሁ ወገኖች ጌታ ዘመናችሁን ይባርክ። እመጣለሁ ተመልሼ ወደ subscribe ግን እንቀጥል። እሺ ተባረኩልኝ አለሁ ዳኒ።
ዳኒ እየሰማን አይመስልም።
እሺ ዳኒሻዬ ሰላም። Okay, go ahead.
ቀጥል ቀጥል ቤካዬ ቀጥል።
እሺ ዳኒሻዬ ሰላም ብያለሁ ሁላችሁንም። ኤርሚነት፣ ፓስተርዬ፣ ዳግሻዬ፣ ኤብራይትዬ፣ ሩኬ and ሰኒ እንደ ኩሲ ከስራ ያላችሁ ክርስቲያን ወንድምና እህቶቼ ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ያ እንግዲህ
Welcome to New Rixing. The Bluetooth device is ready to pair.
እኔን ነው ብሉቱዝ እኔን የምታወራው? እሺ ሁለተኛ ዘመደንገጥ እንግዲህ ቀጥሏል፣ እግዚአብሔር ይመስገን። ሶስተኛ አራተኛም ዘመደንገጦች ይቀጥላሉ። ኤርሚዬ እንዳለውም ያው በየቢሮ በየቤቶቻቸው በዚህ ጉዳይ ኃይለኛ ቤተሰባዊ debate ውስጥ ምናምን ነገር እንደገቡ ይታወቃል። በቅርቡ እንግዲህ እንጠብቃለን ብዙ ነፍሳቶች ወደ ጌታ መንግስት እንዲጨምሩ ጸሎታችን አባቶችን እንዲያስነሳ ከዛ ውስጥ የወንጌል አርበኞችን ስለ ወንጌል እንዲጋደሉ እግዚአብሔር አምላክ በመንፈሱ በኩል አልፎ እንዲነካቸው ለእውነት ብቻ እንዲቆሙ እንዲያደርጋቸው እንጸልያለን። ጌታ ደግሞ ይረዳናል ብዬ አምናለሁ። በጣም ወዳችኋለሁ ክርስቲያን ወንድምና እህቶቼ ተባረኩ።
ሰላም
እሺ ቤካይ ጸጋ ይብዛልህ።
ልቀጥል።
ሰኒሻ እሺ።
ሰላም ብያለሁ። ወንጌላዊ ፓስተር ዳጊ፣ ህብራዊት፣ ኩሲ፣ ቤካ፣ ብሩኬ፣ ታች ያላችሁ እህቶቼ ወንድሞቼ ሰላም ብያለሁ። ጌታ ጸጋና ሰላም ይብዛላችሁ። ዳኒ ስላየው ደስ ብሎኛል። ድጋሜ በበቀደም ሰላም አላልኩም ነበር። ተባረኩ ቅዱሳን። ከፍ እናድርገው copy link ኡንም share ኡንም። ተባረኩ፣ ጸጋ ይብዛላችሁ።
እሺ ጸጋ ይብዛላችሁ። ተባረኩልኝ። በመሀል mic ኤ ጠፍቶ ነበር፣ ድምፅ እየሰማሁ አልነበረም እና ሰላም ያላለን ሰው ይኖር ይሆን አላውቅም። እሺ ካለ ግን በመሀል ያው እያወራን ብሩኬ።
አይ እኔ ሰላም ልበል ዳኒ ተው ተው።
እሺ
ሰላም ብያለሁ ሁላችሁ።
ብሩኬ።
ዳኒሻዬ፣ ኤርሚ፣ ፓስተር ዳኒ፣ ዘማሪ ዳጊ፣ እህቴ ዳጊ፣ ቤካዬ፣ ሰኒ፣ ክርስቲያን ወንድምቶች ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ። እኔ ዛሬ ትንቢት ልናገር ነው የመጣሁት። ትንቢት ልናገር በኢትዮጵያ ኦርቶዶክስ ስለሚሆነው ነገር ትንቢት ሳይሆን እየሆነ ያለውን ነገር ልናገር። መቼም የምናውቀውን ሁሉ የምናውቀውን ያየነውን ሁሉ አንናገርም አይደል? ሚዲያ ላይ መተን ግን በጣም ብዙ የምናውቃቸው ነገሮች ግን አሉ። በቃ በጣም ብዙ የምናውቃቸው እግዚአብሔር ይገለብጣል ሳይሆን እግዚአብሔር ገለባብጦ እያሳየን ያለ ብዙ ነገር አለ አሁን መሬት ላይ ማለት ነው። አሁን ይሄ እውነት ነው። በቃ እኛ እየተመለከትን ያለውን ነገር ለምሳሌ እኔ በ church ባለው church ከፓስተሮቹ ጋር ያለውን ነገር በደንብ ስለማቅ ማለት ነው። ግን የምናውቀውን የተመለከትነውን የምናየውን ነገር ሁሉ በሚዲያ ላይ አንናገርም እና እግዚአብሔር የምሬን ነው የምላችሁ ዘመን አምጥቷል፣ ገለባብጦታል። ይሄን የድግምት ትምህርት የኮተት ትምህርት እግዚአብሔር ገለባብጧል። በተለይ በተለይ አሁን የመጡት ጳጳሶች በቃ ወንጌል የገባቸው የሆነ አሁን በድፍረት ልናገር አይደል፣ ብፁዕ አቡነ ሳዊሮስ ጌታ ዘመናቸውን ይባርክ፣ እየሰሩት ያሉት ትልቅ ስራ ነው። ብፁዕ አቡነ ገብርኤል ፊት ለፊት መጥተው በድፍረት እየተናገሩ ነው አይደል ያሉት፣ እጅግ በጣም ብዙ ናቸው።
ወንጌል ገብቷቸው ህዝቡን እያነቁ ያሉ እየሰሩ ያሉ እጅግ በጣም ብዙ ናቸው፣ ብዙ ናቸው። ይኸው ነገርኳችሁ። ብፁዕ አቡነ ሳዊሮስ ግዴታ እንደ ብፁዕ አቡነ ገብርኤል መጥተው ሊናገሩ አይገባም። እየተሰራ ነው ያለው። እግዚአብሔር ጀምሯል፣ እያጸዳው ነው ቤቱ። በተለይ ኦሮሚያ ላይ አደገኛ እሳት ነው የተነሳው። ልታበርዱት የማትችሉት የደብተራ ትምህርት፣ ይሄ ኮተት ትምህርት ተገለባብጧል ነው የምልህ። ማንም ሊሰማው እስካይችል ድረስ ማለት ነው። ያን ትምህርት ፊት ለፊት ቆመው የሚናገሩ እነ መምህር ዳዊት የተነሱት ከዚሁ ቤት ነው። መምህር ዳዊት ይኸው አምቦ መድረክ ላይ ቆሞ ነው የደብተራን ትምህርት የሚቃወመው ማለት ነው። እዛው መድረክ ላይ ቆሞ የነሱ ውጤት ነው መምህር ዳዊት። ሰገሌ ለብሲ በሚል account እዚህ ቲክቶክ ላይ የምናውቀው ልጅ ማለት ነው። ፊት ለፊት ቆሞ የአረ ማርያም አማላጅነት ዓለም አይድንም የሚል ኮተት ትምህርት እያለ መድረካችሁ ላይ እየሰበከ ነው ያለው። የነዚሁ አባቶች ውጤት ነው ይሄ ልጅ። ነገርኳችሁ። ላይ እንደገና ስር ላይ ሰድ እንደገና ላይነሳ ትምህርታችሁ አፈር ለብሷል አሁን። ምክንያቱም ይሄ የእግዚአብሔር ጊዜ ስለሆነ ነው። የእግዚአብሔር ጊዜ ስለሆነ ነው። እግዚአብሔር በቃ ሰዎችን አስነስቷል። ከዛው ቤት እግዚአብሔር ሰዎችን አስነስቷል። ወንጌል ገብቷቸው ህይወት ሆኖላቸው የሚናገሩ ሰዎች ተነስተዋል። አባቶች ተነስተዋል። ሰባኪዎች ተነስተዋል። አትቋቋሙትም። አሁን ከውጭ አይደለም፣ ከዛው ከእናንተ ውስጥ ነው። መዳን ስላለበት ትግራይ ክልል እየሆነ ያለውን ነገር እየተመለከታችሁ ነው። ትግራይ ክልል የተነሳውን እሳት ተመልክታችኋል። በቃ የምታቆሙት አይደለም ማለት ነው። የእግዚአብሔር ዘመን ስለሆነ ትውልዱ ማምለጥ ስላለበት ነው ከዛ ጨለማ እስራት። ብፁዕ አቡነ ገብርኤል ዘመኖትን ጌታ ይባርክ። በቃ በየስፍራው እየሄድን ልንናገር የምንችለው ማንን ነው? ኢየሱስን ነው። ኢየሱስን ነው። ቡቲክ ውስጥም ገብተህ ኢየሱስን ነው የምትናገረው። አሉ እኛ ቤት ደግሞ አንዳንድ ሆዳደሮች አሉ፣ ሆዳደሮች አሉ። ጳጳሶቹ ፊት ስንቆም ምን እንላለን ብሎ አፋቸው የሚተሳሰር። የትም ቦታ ግን መምህር ከሆንክ፣ ሰባኪ ከሆንክ፣ መጋቢ ፓስተር ከሆንክ ኢየሱስን ነው የምትናገረው። መስጊድም ግባ ኢየሱስ ነው የምትለው፣ ሱቅም ግባ ኢየሱስ ነው የምትለው፣ ገበያ መሀልም ኢየሱስ ነው የምትለው። ህይወትህ ይሄ ነው የሚገባውና ይሄ ከውስጥ የሆነ ነው የእግዚአብሔር ስራ የእግዚአብሔር ዘመን ስለሆነ ነው። ማንም ሊያቆመው የማይችለው ጉዳይ ነው ማለት ነው። በቃ በስራ ላይ ነው እግዚአብሔር።
ይቅርታ
ተባረኩ።
ይቅርታ፣ ወደ ርዕሱ እንግባ። እኔ ከኦርቶዶክስ ቤተ እምነት ነው የመጣሁት እና የተነሳው ርዕስ ላይ ሀሳብ ካለ ነው የመጣሁት።
እሺ ርዕሱ ላይ ነን ያለ ነው። ከርዕሱ ውጪ ያወራ ሰው የለም። እያወራን ያለ ነው እዚሁ ርዕስ ላይ ነው ያለ ነው። ሌላ ርዕስ ለመስጠት ካልፈለክ በስተቀር ማለት ነው። እና እሺ እኛ አባት የተናገሩት ነገር ስህተት ነው ብለህ ታምናለህ?
ይቅርታ ግን አልሰማሁትም። ምንድን ነው ርዕሱ የተነገረው ነገር?
አዎ አየህ፣ ሳትሰማ ነው ወደ ርዕሱ እንግባ እያልክ ያለው። ችግሩ ይሄ ነው።
አይ ነገረ ልጅነትን መውረስን አንስተ ነበር ቅድም ዳኒ።
ከመስማት ጀምር። አዎ እኮ ርዕሱን እንግባ እያልክ ያለው ሳትሰማ ነውና ይቅርታ በማለት ብትጀምር ደስ ይለኛል።
ወርሳለች ርዕስ አንስተ አይ አንስተ ስለነበረ detail እንድታብራራው ነበር።
ርዕሱን ሳልሰማ ነው ብለህ አሁን ሰውን
እሺ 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 እሺ፣ ርዕሱን አልሰማሁም። እሺ
እንደሱ አስተካክል ሀሳብን። እሺ እሺ እኛ አባት የተናገሩት አሉና ምናልባት ቪዲዮውን ከሰማው አላውቅም።
እሺ
እኛ አባት በደንብ ተናግረዋል ስለ ወንጌል ማለት ነው። ምናልባት ቪዲዮውን ካልሰማ ድጋሚ ላሰማ እችላለሁ።
እሺ፣ ደስ ይለኛል።
So እሺ ላሰማ።
እውነት ነው። አሜን።
መጽሐፍ ቅዱስ ምን ይላል? ወዛኮ ነሣእኩ መንፈሰ ቅዱስ ዘወሀበክሙ ተስፋ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ መንፈስ ቅዱስ ሰማይኩነ መንፈስነ ከመ ወልደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል።
አሜን። አሜን።
የልጅ ድርሻው ሁለት ነው። መውረስ ነው፣ መንግስትን ቤትን መውረስ ነው፣ ንብረትን መውረስ ነው፣ ሚስትን መካፈል ነው።
አይሰማም አለ ነው ተቋርጦ
Wow.
እግዚአብሔር የሁሉ አምላክ ነው።
አሜን።
እኛን የከፋፈልነው
Yes. እውነት ነው።
መደባደብ ያደረግነው እኛ ነን። ይህ ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው።
አሜን።
የአዳም ልጅ ታላቅ
አለ ወገኖች
Yes.
አምላክ እግዚአብሔር በእኛ የሚለካ አይደለም።
እውነት ነው። አሜን።
እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን። አሜን። Wow.
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው የሚለው አይደል?
Wow. Yes. እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው።
አሜን።
ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን።
አሜን።
ቤተክርስቲያንም ሕልውናዋን የምታስጠብቀው የእግዚአብሔር የመንግስት ወንጌልን በመስበክና በማስፋፋት እንጂ ሰዎችን በመቃብር ስፍራ በማስፈራራት አሊያም ደግሞ በልማት ሽፋን ሱቆችን በመደርደርና ከነጋዴዎች ጋር ራሷን በማወዳደር ገንዘብ በመሰብሰብና በማከማቸት አልነበረም። ይሄን እኛ ያመጣንባት ጣጣ ነው። እመኑ፣ ተቀበሉ። ጣጣ ነው። እኛ ነን ያመጣንባት ጣጣ። ለምሳሌ ትልቁ ከተማ ስንሄድ አንዳንድ ቤተክርስቲያን ስትሄዱ ሰው ብቻ ነው የማይሸጠው፣ በዙሪያ የማይሸጥ ነገር የለም። ሰው እንኳ ገብቶ መሳለም እስኪያቅት ድረስ እዛ ጭራሮ እየለቀመች ገንዘብ አዋጥታ አምሮ ተውቦ የተሰራው ህንፃ ለመሳለም እንኳን አይን ወደዛ ዞር በማይልበት ደረጃ ያ የፈሪሳውያን ኮተት፣ ክርስቶስ ጅራፍ ገመድ አበጅቶ ከቤተ መቅደስ ያባረራቸው ኮተት ዛሬ ቤተክርስቲያን ውስጥ ገብቷል።
አሜን።
መጽሐፍ ቅዱስ ምን ይላል?
እሺ፣ I hope እንደተሰማ ተስፋ አደርጋለሁና ድምጼ ተሰምቷችኋል?
ይሰማል።
እሺ፣ አድምጠዋል የእሳቸውን ቪዲዮ?
አዎ ሰማሁት።
Okay እሺ፣ የተናገሩት ነገር ላይ ስህተት አለው?
ጥቂት ያልተስማማሁበት ነገር አለ።
ስለዚህ ስህተት አለው እያልከን ያለው?
የተወሰነው part ላይ አዎ የማልስማማበት ነገር አለ።
ስለዚህ ከተናገሩት ንግግር መካከል ስህተት አለው እያልከን ያለው። እሺ፣ ምንድን ነው ስህተቱ?
I think ሶስት point ኦችን አንስተዋል። አንደኛው የነገረ ማለት ወራሽነት፣ የመንግስቱ ወራሽ እንደሆንን በአንድ ልጁ ዓለም እንደዳነ አንስተዋል። ሁለተኛ የቤተክርስቲያን የመንግስት ወንጌል ነው መስበክ ያለባት፣ የሰማዩ መንግስት ወንጌል ነው መስበክ ያለባት የሚል አንስተዋል። ሶስተኛ ላይ ከአሰራር ጋር በተያያዘ ቤተክርስቲያን ውስጥ የሚሰሩ አሰራሮችን ተችተዋል እና አሰራር ከስነ አምልኮት ጋር የሚሄድ ነገር አይደለም። አሁን ለምሳሌ በየትኛውም የቤተ እምነት ውስጥ የሚሰሩ ስህተቶች አሉ። ፕሮቴስታንት ውስጥም ኦርቶዶክስ ውስጥም የተለያዩ ቦታዎችም እምነት በግለሰብ ወይም በሆነ ባለስልጣን አይለካም። ማለት የፈለግኩት ምንድን ነው፣ ትልቋ ኦርቶዶክስ ቤተክርስቲያን ውስጥ ሰዎች በአሰራር ምክንያት ሊጋለጡ ይችላሉ፣ ስህተት ሲሰሩ ሊታዩ ይችላሉ። ግን ተቋሟን እምነቷን አይገልጹም። እሷ ሰማያዊት ነች፣ መጽሐፍ ቅዱስን ያስተዋወቀች ነች እና እንደዚህ በሰዎች ልንለካት ልንመዝናት በስጋ ዓይን አይተን ልንረዳት የምንችላት ተቋም አይደለችም። እሱ ላይ ነው ልዩነቴ።
አዎ፣ የምታወራውን ነገር ነው በመረጃ ብታወራው ጥሩ ነው፣ ደስ ይለናል። እና በተለይ አሁን ቤተክርስቲያን የምታደርገው ነገር እሷን represent አያደርጋትም እያልከን ያለው ማለት ቤተክርስቲያኒቷ ለብቻ ከዛ ደግሞ ሌላው ጉዳይ ለብቻ አድርገህ ነጣጥለህ ነው እያወራ ያለው።
በቃ
እና ቤተክርስቲያን ብለህ ስታወራ ህንፃውን ነው እያወራ ያለው አንተ? ስለ ህንፃው ነው የምታወራው ቤተክርስቲያን?
Okay፣ ለምሳሌ እሺ፣ አይ ልንገርህ። ለምሳሌ በአንድ ወቅት ፓስተር ዮናታን የተባለ መምህር የስነ ተዋህዶን ርዕስ አነሳና መለኮት የራሱ አዳምጠኛ አስተምህሮ እኮ የቤተ ክርስቲያን ጥቂት ግለሰቦች የሰሩን ስህተት እናንተ የተቋሙ ስህተት ነው ብላችሁ አይደል አሁን ይለያዩ ብላሉ ብለህ ስለጠየቀኝ መለስኩልህ።
ስለ ግለሰብ እያወራ ነው ያለው። አሁን እኛ ስለ ቤተክርስቲያን ነው እያወራን ያለ ነው ወዳጅ። አይዞ። አይ አሁን እሳቸው ቤተክርስቲያኒቷ ለምሳሌ ቤተክርስቲያኒቷ ብለው ያነሷቸው ጉዳዮች አሉ አይደል?
አዎ።
እንደ አሰራር ለምሳሌ አንደኛው በደንብ የምናይበት ሰው ተኮር ሳይሆን ወንጌል ተኮር ሳይሆን ቢዝነስ ተኮር የሆኑ እንቅስቃሴዎች አሉ እያሉ ነው ያሉት። ትክደዋለህ ይሄንን?
አልስማማም በዚህ።
ለምን ነው የማትስማማው?
አዎ፣ እኔ የዛ እምነት ቤተ እምነት ተከታይ ነኝ። እኔ አንድ ተምር ያለው ይሄ ቴዎሲሱን ስርዓተ አምልኮን እፈጽማለሁ።
እሺ። እሳቸው የዚህ ቤተ እምነት ተከታይ አይደሉም?
አስጨርሰኛ። የስርዓተ እምነቱ ተከታይ ነኝ።
አይ
አስጨርሰኛ ወይ ጨርስሽ ጨርስሽ።
No፣ አይ እሳቸው እኮ የዚህ ቤት አሁን የምታወራው argument አይገናኝም። እሳቸውም የዚህ እምነት ተከታይ ናቸው። ያውም ከአንተ በበለጠ ቤተክርስቲያኒቷን represent የሚያደርጉ ሰው ናቸው። ከአንተ በበለጠ ማለት ነው። የአንተን position ባላቅም ግን
ይሁዳም እኮ ሐዋርያ ነበረ።
አዎ፣ እኛ አሁን ስለ ይሁዳ አይደለም እያወራን ያለነው፣ ስለ ቤተክርስቲያንህ አባት ነው እያወራን ያለነው brother፣ ስለ ቤተክርስቲያንህ አባት።
እሺ እሺ
So ይሁዳ ናቸው የምትል ከሆነ argument ቤተክርስቲያን ይሁዳ ናቸው ከሃዲ ናቸው ብላ የተናገረችበት ማስረጃ ካለ ትነግረናለህ፣ ታሳየናለህ። ግን አንተ አሁን ግለሰብ ነው still እያወራ ያለው። Okay፣ ማለት በክህደትም እየወነጀላቸው ያለው አንተ ነህ፣ አንተ ተራ ግለሰብ ማለት ነው። ግን በቤተ ክርስቲያን ከአንተ በበለጠ ቤተ ክርስቲያን የሚሰማት የሚሰሟቸው የሚያከብሯቸው አባት ናቸው። Still አባትነታቸው የቤተ ክርስቲያን አባትነታቸው deny አልተደረገም አይደል? ስለዚህ እሳቸው እያሉት ያሉትን ነገር አንተ ከምን አንጻር ነው ልትቃወም የምትችለው?
እሺ። አይ ያነሳው ጥያቄ ግልጽ ሆኖልኛል፣ ግን አንተም አዳምጠኝ። ለምሳሌ እምነት የምንለው ከሰማይ የወረደው ቅድም እንዳነሳው ይሁዳን ያነሳውበት ምክንያት እሳቸውን ይሁዳ ለማለት አይደለም።
እሺ።
ይሁዳም ግን ሐዋርያ ነበረ የተመረጠ፣ ግን ሰው ነው ይሁዳ። ይሁዳ ስለሳተ ክርስቶሳዊ አስተምህሮ ስህተት ነው ብለን አንቀበልም። ልክ እንደዚሁ ከኔ የተሻሉ አባት ናቸው፣ of course እስማማለሁ። ሰው ናቸው ግን ይስታሉ ለሚናገሩት ነገር። አሁን ለምሳሌ ከነገረ ቤዛነት ጋር አንድ ሊቀ አሁን ጳጳሶች ብዙ ጊዜ የተለያየ ነገር እየተናገሩ ነው። እኔ በዛ አልከተልም፣ ተወግዘዋልም ጭምር። ትልቅ ናቸው ግን ጳጳስ ናቸው ግን። አዎ፣ ባለፈው ከእመቤታችን ቤዛነት ጋር ተያይዞ የተነሳ ጥያቄ ነበር። እዛ እሳቸውም በአስተምህሮ ደረጃ ወቀሳ ደርሶባቸዋል። ግለሰባዊ ባህሪ ወይም ስህተት እምነቱን አይገልጽም። ለየው ነው የምልህ ለአንተ። እሳቸው ስላሉ ቤተክርስቲያኗ ከወንጌል ይልቅ ቢዝነስ ነው የምታስተዳድረው፣ ሰው ተኮር አይደለችም ብለህ አንተም ራሱ መናገር አትችልም። መረጃው የለህም። በአንድ ሰው እንዴት generalize ታደርጋለህ? ይሄ hasty generalization የሚባል አለ። በአንድ thought ሁሉንም መጠቅለል። ስለዚህ እምነቷንና ግለሰቧን ላይ of course ሊቀ ጳጳስ ናቸው።
አይ ያንተን እኮ argument አሁን ያንተ በመረጃ አውራን። አሁን ስታወራ ለምሳሌ እሳቸው ካሉበት፣ ቆይ አንዴ brother፣ አሁን ከኔ ጋር ለምታወራው እኔ እሳቸው ንግግር ነው reflect እያደረኩኝ ያለሁት።
አዎ እየነገርኩህ እኮ ነው በመረጃ።
So ከኔ ይልቅ ቤተክርስቲያኒቷን እሳቸው ያውቃሉ፣ ከአንተ ይልቅ ቤተክርስቲያኒቷን እሳቸው ያውቃሉ። አየህ፣ so አንተን እንድናምን ከእሳቸው ይልቅ የሆነ መረጃ ይዘህ መቅረብ መቻል አለብህ አይደል? ያቀረቡት argument ለምሳሌ የምናያቸው በጣም ማለት በቤተክርስቲያን ደረጃ ትላልቅ የሚከራዩ ስፍራዎች ምናምን ያሏቸው እኮ ግልጽ ነው፣ የታወቀ እኮ ነው አይደል?
እሺ
የኦርቶዶክስ ቤተክርስቲያን ናት።
ትክክል፣ ልክ ነህ።
ግልጽ እኮ ነው። የሚከራዩ ሱቆች ያሏት፣ በቤተክርስቲያን ዙሪያ ላይ የሚደረጉ ቢዝነሶች ከየትኛውም ቤተ እምነት በበለጠ፣ እደግመዋለሁ፣ ከየትኛውም ቤተ እምነት በበለጠ የሚከራዩ ሱቆች፣ ሌሎች ቢዝነሳትን ጨምሮ hold ያደረገችው፣ ትላልቅ መሬቶችን hold ያደረገችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው።
አዎ
Deny ልታደርግ አትችልም። ይሄንን reality እኮ መሬት ላይ ያለ እውነታ ነው።
ትክክል፣ እውነት ነው። ልክ ነው፣ ልክ ነው።
ገባ? ስለዚህ እኛ አባት ቤተክርስቲያኒቷ እነኚህ ጉዳዮች busy እያደረጓት ነው ብለው ፍራቻ እየተሰማቸው ነው ያለው። እነኚህ ጉዳዮች እያሳሰቡን ነው። የትኞቹ ጉዳዮች? አየህ፣ ቢዝነስ ተኮር ጉዳዮች ለቤተክርስቲያን issue እየሆኑ ነው እያሉ ነው ያሉት። ልክ እኮ ናቸው። መሬት ላይ ያለን reality ነው እያወሩ ያሉት። አይደለም የምትል ከሆነ ደግሞ በማስረጃ ነው ማቅረብ ያለብን። ለምሳሌ ላሳይ።
እሺ
እሺ፣ ብዙ ጉዳዮች ከቢዝነስ ጋር የተገናኙ ጉዳዮች አሏቸው፣ በትንሹ ማለት ነው። እሺ፣ ስትጠመቅ ለምሳሌ በነፃ ነው የምትጠመቀው?
ጥያቄ ነው ልመልስ።
አዎ።
ለአገልግሎቱ ክፍያ አለው።
አየህ፣ በጣም simple የሚመስል አይ ምንም brother እኮ ወዳጅ እኮ ወዳጅ
እሱም ግን ይለያል። አይ point ኡን የምነግርህ አይ ላስረዳ ነው። አይ እሱም basic detail difference አለው። እሱም logic አለዋ። አሁን አንተም የሆነ ትንሽ ሰበዝ ነገር ይዘህ መጥተህ እንዳታሰፋው ነው።
አላስ ለምን አሰፋዋለሁ? እኔ የጠየቅኩህን ጥያቄ እኮ መለስክልኝ። አዮ ጥምቀትን በሚያክልበት ወዳጄ
እሺ እንዴ እናንተ ጋር ቅባ ቅዱስ አይሸጥም እንዴ? ፓስተሩ እየረጨ የሚሸጠው የለም እንዴ? እሱን ለምን አታነሳውም?
በቃ የሚሸጥ ሰው ካለ ስህተት ነው። የእግዚአብሔር ጸጋ ለሽያጭ አይቀርብም።
አዎ እኔም እሱን ነው የምቀበለው።
አዮ እኔ አሁን በድፍረት እናገራለሁ።
እሺ ቀጥል። አየህ ግለሰብ ነው ግን የሸጠው
አንተ ለጥምቀት የምታስከፍለውን ክፍያ ቤተክርስቲያንን ስህተት ነው ብለህ ትቃወማለህ? የመቃወም አቅም አለ የለህም?
እ?
በእርግጠኝነት ማለት
እሱ behind logic አለው። Behind logic አለው። ለምን እንደሆነ detail መረጃ አለው።
አዮ ይኸውልህ፣ አየህ፣ ለአንተ
No ምርክን ለምን እንዲህ ካህናቱ ቅዱስ ጳውሎስ ለካህናቱ ክፍያ አያስፈልጋቸውም እንዴ?
ሲሆን logic ነው ትላለህ። በጣም simple ነገር ነው ያሳየው ወዳጄ። አይዞ
ለአገልግሎታቸው የሚያበራየውን በሬ አፉን አትረሰው አትሰረው ይላል።
አይዞ brother አይዞ። አዎ እኮ እሱ በጥምቀት አይደለም።
ለክህነታቸው እኮ ነው የምንከፍለው።
ሰው እያጠመክ ሰው እያጠመክ ሳንቲም ግን አትሰበስብም ወዳጄ።
ለክህነታቸው ነው የምንከፍለው። ለክህነታቸው ደሞዝ ነው። በደንብ ስማ።
ለክህነት የሚባል ብር ካስፈለገ፣ ለአገልግሎት የሚያስፈልግ ብር ካስፈለገ በግልጽ ምዕመኑን ትጠይቃለህ።
ክህነት ስራ ነው ስራ አይደለም የነሱ።
እንጂ ጸጋን በመስጠት አይደለም
እኮ ታዲያ ይሄም ያ እኮ ነው። ጥምቀትን እየሸጥን አይደለም፣ የካህኑ ደሞዝ ነው።
ነው brother፣ ወዳጄ ሰው ወዳጄ እንቀጥል።
ተረዳ እንጂ። እንዴ ቀጥል። አዎ እሰማሃለሁ።
ቢዝነስ እና ላሳይህ እንቀጥል brother።
ቀጥል፣ እሰማሃለሁ።
አየህ አንተ ጋር ሲሆን መካድ ነው የምትጀምረው። እኔ ጋር ሲሆን አየህ የሚሸጥ የትኛውም የእግዚአብሔር ጸጋ ሽያጭ ካለበት እቃወማለሁ አልኩ እኮ።
አልካድኩም።
በነፃ የተቀበልከውን ነገር
ጥምቀቱን አልሸጥነውም። የካህናት ደሞዝን በተመለከተ ነው የምንከፍለው አልኩ እኮ እኔ።
አትደረብ brother።
ለምን ደጋግመህ ታነሳዋለህ?
ሲያጠምቁ ነው ሰው ደሞዝ የሚከፈላቸው እያልከን ያለው
ካህን ደሞዝ ያስፈልገዋል አያስፈልገውም? አገልግሎት አይደለም ነው።
እኮ። ታዲያ ክፍያው ከጥምቀት ጋር ለምን ሆነ brother?
አሃ ለጸጋው እኮ አይደለም። ገብተህ ለምን check አታደርግም? ለጸጋው አይደለም።
ከጥምቀት ጋር ለምን ሆነ ወዳጄ? በሌላ አገልግሎት ያው brother በመረጃ
ከየት የተገኘ ነው? እሺ
ይዋ brother ወዳጄ እናንተ ጋር ሲሆን እኮ የምትደብቁት ነገር እኮ ነው ማለት fair የማይሆነው ወዳጄ።
እያየው ነው እያየው ነው። እሺ እሺ
አንተ ጋር ሲመጣ አንተ እጅ ሲመጣ ለመደበቅ ነው የምትጣጣረው። አየህ እኛ ስህተት ካገኘን እንቃወማለን።
አልደበኩም እኔ ወንድሜ።
የትኛውም ነገር እንደ እግዚአብሔር ቃል ካልሆነ እንቃወማለን። አየህ አንተ ጋር ግን ሲሆን ትደብቀዋለህ። እኛ አባት የተናገሩት ይህንን ነው። አየህ ቤተክርስቲያኒቷ ውስጥ ቢዝነስ ተኮሮች አሉ ከወንጌል ይልቅ። ይኸው በመረጃ brother፣ በመረጃ ነው የምናወራው፣ በመረጃ ማለት ነው።
እኮ እሺ እኔ ደግሞ ሀሳብ ልስጥሽ እኮ እኔ እድል ስጠኝሽ እኮ እድል ስጠኝሽ።
አየህ እኮ አትዋሻ። ስትዋሽ ግን እድል ልሰጥ ስለማልችል ስታወራ በመረጃ አውራ።
አሁን ለምሳሌ እኮ ልነግርህ ነው። አሁን ቤተክርስቲያን ሲባል overall ምንድን ነው የምታከናውነው?
ይኸው እሰጥሃለሁ።
ቤተክርስቲያን ማለት ስለ ስርዓት አምልኳ ምን ይመስላል? የትኛውም አጥቢያ ቤተክርስቲያናት ኪዳኗ፣ ቅዳሴዋ፣ አምልኮቷ፣ ምስጋናዋ፣ የስነ መለኮት ትምህርቷ ተቋርጦ አያውቅም። ለማንም ሰው አይደለም ለኦርቶዶክሳውያኑ፣ ለየትኛውም እምነት ለመጣ ይሄ አገልግሎት ይሰጣል። እንከን አለ ይኖራል። የተለያየ ስህተት የሚሰሩ ይኖራሉ ይኖራል።
ምንድን ነው የአንከን ንገረንስ፣ የአንከን ንገረንስ brother።
በዛው ልክ ለምሳሌ ክህነታቸውን በገንዘብ የሚያስከፍል እኮ ልነግርህ እኮ ነው። በአጥምቆት ዙሪያ እያስከፈሉ የሚያጠምቁ ተሳስተዋል፣ እቀበላለሁ እኮ ይሄን። ክህነት ኖሯቸው ፈውስ ለመፈወስ እኮ እየነገርኩህ እኮ ነው።
አዎ ጎበዝ ቀጥል። ፍታ
እኔ ፈውስ ለመስጠት ገንዘብ የእግዚአብሔርን ጸጋ የሚሸጡ አሉ።
ጎበዝ ቀጥል።
እነሱ የተሳሳቱ ናቸው፣ የተወገዙ ናቸው። እነሱ ግን ቤተክርስቲያኗን አይወክሉም። አሁን ችግሩ ቅድስት የሆነችውን ቤተክርስቲያን ከግለሰብ ጋር አታዋህደው ነው የምልህ እኔ።
Come on come on።
ግለሰቦችን ስህተት የቤተክርስቲያኗ አትበል ነው።
ጥምቀት የምታስከፍለው ማናት? ሰውን ለማጥመቅ የምታስከፍለው ማናት?
እሱን እኮ ስንቴ ልንገር፣ ምክንያት አለው እኮ አልኩህ እኮ።
ግለሰብ ነው እንዳትለኝ። ምንም ምክንያት brother፣ ምንም ምክንያት አትበል።
ስንቴ ነው ማስረዳ
ምንም ምክንያት ልትለው አትችልም። ክፍያ ነው እያወራ ያለው። ለመጠመቅ ትከፍላለህ
እንዴ? ካህናቱ 24 ሰዓት ቤተክርስቲያኗን የሚያገለግሉ እስከሆኑ ድረስ ደሞዝ አያስፈልጋቸውም?
ወዳጄ። ጥምቀት ላይ ነው እንዴ ካህናት ደሞዝ ትዝ የሚልህ? Brother ምን ሆነህ ነው?
ጥምቀት እኮ የአንዱ part ነው።
ጥምቀት ሲሆን ነው ወይ የካህናት ደሞዝ ትዝ የሚልህ?
አንድ department ነው። አንድ አገልግሎት ነው ጥምቀት ማለት። በ detail ዶክተር ወዳጄ እኮ በደንብ አድርጎ ዘርዝሮታል እኮ እ?
ምኑ ነው? ምን ነው የሚያገናኘው? እኔ ስለ brother ስለምጠቅሰው ሰውዬ ምንም አይመለከተኝም። እኔ ስለ ራሴ ነው የማወራው። እኔ የራሴን አቋም ያለኝ ሰው ነኝ ወዳጄ።
እሺ እኔም የራሴ አቋም።
ኦርቶዶክሳዊ የሆነ ሰው ከምትጠቅስ ከሆነ ኦርቶዶክሳዊ የጠቀስከው ሰው ኦርቶዶክሳዊ ከሆነ መቀጠል እንችላለን።
ቀጥል
ልቀጥል፣ ችግር የለም brother። ምን ችግር አለ?
ቀጥል። እሺ አባት፣ ኧረ ይመች ይመች እ አሁንም እየነገርኩ ነው።
ፍትሐት በነፃ ነው።
አገልግሎቱ ክፍያ የለበትም እኮ።
ፍትሐት በነፃ ነው።
ልመልስልህ ነው።
ፍትሐት በነፃ ነው ወይ ወዳጄ?
አሁን ፍትሃትን በለው ጥምቀትን በለው አገልግሎቱ የነፃ አገልግሎት ነው። ነገር ግን ለካህናቱ እግዚአብሔር እንደፈቀደላቸው መጠን አዎ አዎ፣ እሺ ልመልስልህ።
ፍትሐት በነፃ ነው ወይ? አታጭበርብር ስል አታጭበርብር brother። ፍትሐት በነፃ ነው ወይ?
አዎ አዎ
ምንም ክፍያ የለውም።
አዎ፣ ለመንፈሳዊ አገልግሎቱ ክፍያ የለውም። በቃ በአጭሩ እንድመልስልህ አይደል?
አረ brother የፍትሐት ክፍያ የለውም። እሺ brother አይዞህ ወዳጄ፣ አንተ አሁን መበርታት ነው ያለብህ brother።
አዎ፣ ይኸው ስሙር ስሙርን አሳየኝ።
ጴንጤ ቤት ነው የገባው። እሺ ጴንጤ ቤት ነው የገባው።
ልግባ በእናትህ። እኔ በእምነቴ በኦርቶዶክስ እምነቴማ አንገቴን እሰጣለሁ ወዳጄ።
ችግር የለም። አሁን እሺ እሺ አይዞህ brother አይዞህ አይዞህ
ያደግኩባት እናት ቤተክርስቲያን
ቆይ ወንድማችን ዳንኤ
ስማ ስማ
በሺዎች መካከል እንኳን ቆማ የምትጸና ነች።
የግማሽና ቆይ ወንድማችን አንድ ጊዜ አንድ mute አድርግ።
እኔ በኦርቶዶክስ እምነቴ ቀጥል።
አይዞህ brother።
አንድ ወንድማችን
አሁን አንተ መበርታት ነው ያለብህ brother፣ በርታ ማለት ነው ያለብህ።
እንዴ ፕሮቴስታንሱ ሳይኖር እኮ የነበረች ቤተክርስቲያን ነች።
እሺ
መጽሐፍ ቅዱስ ለእናንተ የሰጠች ቤተክርስቲያን ነች።
አይዞህ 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 ወዳጄ፣ አንዴ ቪዲዮ እንስማ።
ዛሬ እንደ ልባችሁ የምታናግሩባት። ስማ
Mute አድርገው እንስማ፣ mute አድርገው እንስማ ቪዲዮ።
እሺ።
አገልግሎቱ ብላችሁኛል። እሺ ለምሳሌ አንድ ሰው ጸሎተ ፍትሐት ተደርጎለት ከሲኦል ወደ ገነት እንዲሄድ እግዚአብሔር ኃጢአቱን ይቅር እንዲለው ነው የሚጸለየው አይደለ? አይደለ? እንደዚያ ከሆነ በዚህ ከተግባባን ሰው ገነት ገብቶ ለመኖር፣ ሰው መንግስተ ሰማያት ገብቶ ለመኖር 2000 ብር ዋጋው ነው። ስቱዲዮ ከፍ ሲል ለባለትዳሮች አንድ መኝታ ሁለት መኝታ ቢባል የሚከፈለው፣ ያውም በየወሩ አስቡት የሚከፈለው፣ ሰው ከገቡ መውጣት ካገኙ ማጣት በሌለበት በእግዚአብሔር መንግስት ውስጥ ለመኖር የእናንተ 4000 ብር ለመንግስተ ሰማያት እውነት ዋጋ ነው? ስለዚህ ባጭሩ ለአገልግሎት አይደለም የምትከፍለው። አገልግሎቱን ዋጋ ሆኖ አቻ ሆኖ ልትገዛው የምትችለው ምንም አይነት አገልግሎት የለም። ይህን ብታውቁት።
አንዴ sorry፣ አንዴ ትንሽ
ዋጋ ሆኖ አቻ ሆኖ ልትገዛው የምትችለው ምንም አይነት አገልግሎት የለም።
አቋረጣችሁት።
ይህን ብታውቁት።
እውነት ነው።
ለአገልግሎቱ የሚመጥን ክፍያ አለን የምትሉት 4000 ብር ለአንድ ፍትሐት፣ እውነት ለመናገር እንዲያው ኑሯችን ስለማይፈቅድ እንጂ 1 ሚሊዮን 2 ሚሊዮን ቢሊዮን ቢከፈል ለመንግስተ ሰማያት ዋጋ ሊሆን የሚችል
እንደዚህ ነው እያሉ ነው ያሉት። መንግስተ ሰማያት ለመግባት እንዲህ ነው የሚሉ።
ቆርጠህ ለምን አጠፋኸው እንዴ? Fact ኡን እንድናውቅ ሙሉን ለምን አታሰብ?
እሺ እኔ ጋር እየተቆራረጠ ነው ያለውና ለምን እንደሆነ አላውቅም። እየተቆራረጠ ነው ወገኖች፣ እናንተ ጋር
ዳኒ የቅድሙ ቪዲዮ ላይ ሰው ብቻ ነው የማይሸጠው ብለዋል እሳቸው።
እያሳየኝ ያለው።
አንዴ አንዴ ወንድማችን አረጋጋው። አንድ ጊዜ እዚህ ቤት ያው ቤተክርስቲያን ውስጥ ሰው ብቻ ነው መሸጥ የቀረው ሲሉ ነበር። ቪዲዮ ማሰማት እችላለሁ። ቀጥል ዳኒ።
እሺ ዳግሻይ፣ ወንድሞች እስኪ ተቀበሉ። እኔ ጋር እየተቆራረጠ ነው ያለውና በመሀል miss እያረኳችሁ ነው ያሉት። እኔ ጋር እየተቆራረጠ ነው ያለው።
በትልቁ እንዳኔ በትልቁ።
ዳኒ እኛ ጋር ጥሩ ነው። I don't እናንተ ጋር።
እሺ እኔ እሺ ዳግሻ yeah እሺ በትልቁ አድርጉኝ ወገኖች፣ በትልቁ አድርጉኝ ከቻላችሁ። No okay፣ እናንተ አትችሉም፣ እምቢ አለኝ። እሺ ይኸው ፍትሐት፣ ጥምቀት በአይነት በአይነት ማለት ነው brother፣ በአይነት በአይነት ከሰው በስተቀር ሁሉ ነገር በሽያጭ ደረጃ አለ እያሉ ነው ያሉት። እኛ አባት ከተናገሩት ውስጥ ሐሰት ነው ብለህ ልትሞግትበት የምትችልበት ምንም ነገር የለም። ለምሳሌ የተናገሩት ነገር ትዝ ካላችሁ ሰው ገብቶ ለመሳለም እንኳን ለመሳለም እንደ ምሳሌ ያቀረቡት ማለት ነው። ሰው ገብቶ ለመሳለም እንኳን የመሳለሚያ ቦታ እስኪያጣ ድረስ ነው ቤቶቹ ምን የሚሉት የሚከራዩት ቢዝነስ ላይ የሚውሉት እያሉ ነው ያሉት እኚህ ሰውዬ።
የት ነው ይሄ?
እኛ አባት
የት ቤተክርስቲያን? ማስረጃ አምጣ።
ለቀብር
ይሄንን ስህተት ነው ልትል ነው ወዳጅ?
የት ቤተክርስቲያን አምጣ አምጣ።
አንዴ ወንድማችን ለቀብርም ዳኒ ለቀብር ስፍራም
ለቀብር ቦታ ከተቸበቸበ አዎ በደንብ ነው ያለው። ማለት አሁን እሱ brother ወይ የምታወራው ነገር በመረጃ ከመካድ ውጪ በመረጃ የምታወራው ነገር ካለ እንስማ። ግን እስካሁን እያወራ ያለው ክህደት ነው።
የት ነው አንተ ራሱ ክህደት ነው እኮ።
በእርግጠኝነት
የት ቤተክርስቲያን ነው መሳለም የጠፋው?
እሺ የተሰማችሁ ነው ያሉት ወገኖች።
አምጣ አንድ ቤተክርስቲያን፣ አንድ ቤተክርስቲያን ጥራ። ቤተክርስቲያን መሳለሚያ ያጣች ቤተክርስቲያን አንድ ለምሳሌ አምጣ። አንተም ያለ መረጃ እኮ ነው የምታወራው። እዚህ ቤተክርስቲያን ምዕመናን መሳለም አልቻሉም፣ ቦታ ጠቧል፣ መሬት ተሽጧል የምትል ከሆነ አንድ ቤተክርስቲያን ማስረጃ አምጣ።
እኛ አባት የተናገሩት ይኸው የራስህ አባት የራስህ አባት ለምን እተዋቸዋለሁ?
እነሱን ተዋቸው፣ እሳቸውን ተው። አንተ ራስህ ማስረጃ አምጣ፣ አምጣ ማስረጃ እንዴ አምጣ ማስረጃ።
ከአንተ ይልቅ ቤተክርስቲያንህን ስለሚያውቁ የራስህ አባት የራስህ አባት ወዳጄ፣ የራስህ አባት
የት እኮ ቤተክርስቲያን አምጣ እኮ አምጣ ቤተክርስቲያና። የት ቤተክርስቲያን ነው ቀብር የጠፋው? ሰው መቆሚያ መሳለሚያ።
የራስህ አባት brother፣ እኔ አይደለሁም። የራስህ አባት ወዳጄ።
የእሱ አባት ለተናገሩት አንተ መረጃ አምጣ እየተባልክ ነው ዳኒ። የእሱ አባት ለተናገሩት ዳኒ መረጃ አምጣ።
ታዲያ
እግዚአብሔር ልቦና ይስጣችሁ። እኔ ምንም አይደለም።
የራስህ እኮ ወዳጄ የራስህ አባት ናቸው brother።
ሳታዩ እንዴት ትላላችሁ? እኔ እንደ ወንድሞች ነው የማያችሁ። ግን የት አንሳ እኮ እዚህ ቤተክርስቲያን መቀበሪያና መሳለሚያ የለም ብለህ ንገረኝ።
እሺ ይኸው የራስህ አሁን ሄደህ መጠየቅ ያለብህ ያንተን አባት ነው፣ እኛን አይደለም።
የራስህ አባት ያው
ግለሰብ ስለ ሳተ ቤተክርስቲያን ይጠየቃል እንዴ? በግለሰብ ቤተክርስቲያን ትመዝናለህ?
እኮ ስህተት ከሆኑ መሞገት ያለብህ እሳቸውን ነው፣ እኔን አይደለም።
ይሄው እየሞገትኩ ነው እኮ።
የራስህ አባት
እንደ ቤተ ክርስቲያን መሳለሚያ ቦታ የለም አልክ። እሺ አለ።
እኮ ሄደህ ጠይቅ።
አምጣ ማስረጃ።
አሁን ይሄ የውስጥ ጉዳይ ነው፣ የኛ አይደለም። ውስጥ ሄዳችሁ ነው መነጋገር ያለባችሁ። Brother፣ አሁን ቦታ ከጠፋ ቦታ ማመቻቸት ያለብህ አንተ እዛ ሄደህ ነው መወያየት።
መረጃ የሌለውን ነገር አታውራ። እገሌ አለ ብለህ አታውራ። ትልቅ ሰው ነህ። እገሌ አሉባልታ ብለህ ሃይማኖት ታወራለህ።
እሳቸው ግን ያሉትን ነገር ነው የማሰማ።
በአሉባልታ እንዴት ታነሳለህ? የት ቤተ ክርስቲያን?
ወዳጄ በአደባባይ እኮ የተናገሩት ምን ሆነ ነው? የራስህ የቤተ ክርስቲያንህ አባት brother፣ የራስህ አባት ሄደ መጠየቅ ነዋ።
የት ቤተ ክርስቲያን? የት ቤተ ክርስቲያን? ማስረጃ አምጣ። ማርቆስ ነው፣ ሚካኤል ነው፣ መድኃኒዓለም ነው።
ሄደ መጠየቅ ነዋ ወዳጄ፣ ሄደ መጠየቅ ነዋ።
ቀብር እንዴ ስትሞት እኮ የምትቀበረው እኮ በቤተ ክርስቲያን እኮ ነው። ቦታ ያስተዋወቀች እኮ ኦርቶዶክስ ነች። ሞትህ እንኳን የምታከብርህ ኦርቶዶክስ ነች እኮ።
አይዞህ ወዳጄ፣
አንተ እችን ቤተ ክርስቲያን ማክበር ሲገባህ ዛሬ በአንተ ተራ ሰው ትነቅፋለህ
አይዞህ ወዳጄ፣ አይዞህ። አሁን እሳቸው የተናገሩትን ነው እኔ reflect ያደረኩት ወዳጄ። አሁን የእሳቸውን ንግግር እኔ ተራ ቤተ እኛ አባት ተራ እያልካቸው ነው ያለው by the way እኚህን እኚህን አባት ተራ እያልካቸው ነው ያለው ወዳጄ።
እኮ። አሃ አስባ እንደ ባለአእምሮ አስባ የት ነው ብለህ ማስረጃ መርምር፣ ማስረጃ መርምር። የሚነገርህን አትቀበል። ተው ስትያዝ አትሹለክ።
እኚህን የቤተ ክርስቲያንህ አባት ተራ እያልካቸው ነው ያለው።
ማስረጃ አምጣ። ቀብር የሌላት መሳለሚያ ቦታ ያጣች ቤተክርስቲያን ማስረጃ አምጣ።
አይዞ brother። አይ ይኸው እኔ የእሳቸውን ንግግር ነው reflect ያደረኩልህ ወዳጄ።
አንተ አንተ የት እዚህ ቤተክርስቲያን በል። መረጃ የሌለው ሀሳብ አታምጣ።
የእሳቸውን ንግግር ነው ያሰማው። አይዞ ወዳጄ፣ አይዞ brother፣ አይዞ።
አይ ያሳዝናል።
እሺ ሌላ የተናገሩት ሀሳብ አለ። ይኸው እኮ አሳየን እኮ በመረጃማ አሳየን።
ቀጥል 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 ቀጥል።
ለጥምቀት ታስከፍላለህ፣ ለፍትሐት ታስከፍላለህ ወዳጄ። ይኸው አሳየን። ከዚህ በላይ ማስረጃ የለም።
አገልግሎት አሁን ያመጣው ቪዲዮ ራሱ ግን ስላልጨረስከው መልስ ለአንተ መልስ ነበር የሆነው ያመጣው ቪዲዮ መምህሩ የተናገረው ለአገልግሎት ነው አለ።
በመረጃ ነው ያሳየን። ትክደዋለህ። ማስከፈሏን ቤተክርስቲያን ለፍትሐት ስትወለድ ትከፍላለህ፣ ስትሞት ትከፍላለህ። ከዚህ በላይ ቢዝነስ አለ ለቤተክርስቲያን
አይ፣
ወዳጄ?
ቀጥልሽ።
ታዲያ ክፍያው ለምንድን ነው? ለምን ሊሆን ነው ታዲያ የፈለግከው? ድሮስ ለምንድን ነው ታዲያ ሊሆን የምትለው?
ለአገልግሎት አለ እኮ። አሁን ያመጣው ቪዲዮ ነገረህ እኮ። ያመጣው ቪዲዮ ለአገልግሎት ነው አለህ።
ለአገልግሎቱ አይደል እየከፈልክ ያለው?
ለካህኑ ነው አለህ እኮ ነገረ። ያመጣኸው ቪዲዮ
ታዲያ እሱ ምንድን ነው ታዲያ?
አንተ ራስህ ያመጣኸው ቪዲዮ ለአንተው መልስ ሆነ።
ክፍያ አይደለም ወይ?
ለአንተ መልስ ሆነ ያመጣኸው ቪዲዮ።
ክፍያ አይደል brother፣ ክፍያ አይደለም ወይ? ክፍያ አይደለም እያልከን ያለው
የካህናት ደሞዝ ነው። ቅዱስ ጳውሎስ እንደተናገረው
brother? ፍትሐት ክፍያ በክፍያ ነው እየተባለ እኮ ነው ወዳጄ።
ዳኒ sorry፣ አሁን እኮ ሙግቱ ውሃ የማያነሳው የልጁ ለምሳሌ እኛ ጋር ያሉ ሐሰተኛ ነቢያት ዘይት ይሸጣሉ እና ዘይት ሲሸጡ ሸጡ ብለህ ትቃወማለህ አይደል?
እውነት
እነሱ ምክንያት ሲያቀርቡ ለአገልግሎት ነው ይላሉ። ልክ አንተ እንደምትለው ምክንያቱም የቲቪ ክፍያ ስላለባቸው፣ ለዲያቆን መክፈል ስላለባቸው፣ አዳራሽ ስለሚከፍሉ ሰው ለዚህ አገልግሎት ነው ይላሉ። እነሱ የሚያነሱትን ምክንያት ነው አንተም እያነሳ ያለው። አየህ፣ ለአገልግሎት ነው ስትል ልክ እኛ የምንቃወማቸው ሐሰተኛ ነቢያት ዘይት የሚሸጡትን እንደምንቃወመው አንተ የእነሱ ደጋፊ ነው ያልከው የሆንከው ለአገልግሎት ነው። እሱማ ምንም ጥያቄ የለውም እኮ አገልግሎት ብለህ ነው እየሰበሰብክ ያለው። ግን እየሰበሰብክ ያለው አገልግሎት ብለህ የምትሰበሰበው ግን ሰው ለምሳሌ ፍትሐት ፈትኸው ከሲኦል ወደ ገነት አስገባሃለሁ ብለህ ነው ገንዘብ የምትቀበለው አንተ። እንደዚህ ካሉት ከሐሰተኛ ነቢያት የባሰ ነገር ነው አንተ እያደረክ ያለው። ከሲኦል አንድ ሰው ወደ ገነት ለማስገባት ለአገልግሎት ስንት ትቀበላለህ? 4,000 ብር ትቀበላለህ፣ 2,000 ብር ትቀበላለህ። ይሄ ወንጀል ነው ነው እያልን ያለው። አገልግሎትም በለው ምንም በለው ስሙን ችግር የለውም። ስታጠምቅ ገንዘብ ትቀበላለህ። ምን ለማድረግ? የእግዚአብሔር ልጅ ለማድረግ። ይሄ ወንጀል ነው እኮ ነው እያልን ያለው። አገልግሎት ብለህ
እስቲ ለማንኛውም እንግዲህ ፍትሐ ነገሥት የሚባል መጽሐፍ አለን። ይቅርታ ወንድሜ፣ እሱ ላይ discuss ማድረግ እንችላለን።
አውቃለሁ፣ በደንብ አውቃለሁ፣ በደንብ አውቀዋለሁ።
ግን አሁን በሌላ ርዕስ ላይ ብንወያይ ጥሩ ነው። አሁን ልዩነታችን በልዩነት እንለፈው፣ በልዩነት እንለፈው።
አዎ እንደዛ አየህ፣ እንደዛ ነው። አየህ፣ አዎ፣ ሌላ ነገር
ግን አይ ቅድም የተነሳውን ግን መልስልኝ። እሺ ይቅርታ፣ እንደው በምታምኑት አምላክ ሊያዛችሁ የት ቤተ ክርስቲያን ነው መሳለሚያና መቀበሪያ የጠፋው?
ቀጥል።
እችን ብቻ መልሱልኝ። አንተ ያልከው ዳኒ ያልከው እችን ብቻ። ከዛ
እኔ ልመልስልህ። ቆይ አንዴ ወንድማችን ዳንዬ፣ ለጥምቀት ብቻ አይደለም የሚያስከፍሉት፣ ለእምነትም ያስከፍላሉ። ለዛውም በአፈር መልክ አምጥተው ይሸጡልሃል። እዛ ቤት እምነት ይሸጣል፣ ጥምቀት ይሸጣል። ቀጥሉ።
ወንድምነት thank you። አፈር ይሸጣል፣ ውሃ ይሸጣል ወዳጄ።
No ለምን ወደ ሌላ ትሄዳለህ? መልስልኛ የቅድም ጥያቄን ዳንኤል።
ቪዲዮን ያሰማው ሰው ቪዲዮን ሄደ ደግመህ አስማው። ልድገምልህ ቪዲዮን።
አይ አንተም አልክ እኮ መቀበሪያ መሳለሚያ ቤት የላትም የለም መሳለሚያ የት ደግሞ እንደ ኦርቶዶክስ የተባረከ ስፍራ ያላት ቤተክርስቲያን አለ እንዴ?
አዎ እኮ ያልኩት የእሳቸውን ንግግር ነው ወዳጄ። ሄደህ ትሰማቸዋለህ። ቆይ ልድገምልህ፣ ቆይ ልድገምልህ፣ ችግር የለም ልድገምልህ።
መሳለሚያ ና የትኛውም ደብር የትኛውም ደብር ና የትኛውም ደብር ና እሳቸው አሉ አሉ እሳቸው አንድ ሰው ናቸው እኮ አሉ።
ይኸው በደንብ ስማ፣ አንዴ አንዴ እንስማቸው። ከአንተ ይልቅ እሳቸው ቤተክርስቲያንን ጠንቅቀው ያውቃሉ።
ስማቸው በደንብ።
አይስቱም? ሰው አይደሉም እንዴ እሳቸው?
ትርሲተ ወልድ ወትጸርዑ ሎቱ ወትብልዎ አባ ወአቡየ መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ።
አይስቱም ወይ?
አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል።
አሜን። አሜን።
የልጅ ድርሻው ሁለት ነው። መውረስ ነው መንግስትን፣ ቤትን መውረስ ነው፣ ንብረትን መውረስ ነው፣ ሚስትን መካፈል ነው።
Wow.
እግዚአብሔር የሁሉ አምላክ ነው።
አሜን።
እኛን የከፋፈልነው
Yes. እውነት ነው።
መደባደቢያ ያደረግነው እኛ ነን። ይህ ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው።
አሜን።
የአዳም ልጅ ታላቅ አምላክ እግዚአብሔር በእኛ የሚለካ አይደለም።
Yes. እውነት ነው። አሜን።
እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን። አሜን። Wow.
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው የሚለው አይደል?
Wow. Yes. እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው።
አሜን።
ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን።
አሜን።
እኚህን አባት ነው እንግዲህ ስተዋል እያልክ ያለው።
አሉ የታል? ስለ ቦታ ተናግረዋል ወይ ነው አሁን እኮ እኔ እስካሁን እንደውም ደገምከው ሰማሁት። Anyhow እሺ፣ በልዩነት እንለፈው።
እሺ
ይህ
ያ ይሻላል brother ይሻላል። እሺ ሌላ ስህተታቸውን ንገረን።
አይ ኧረ ዳኒ
የእኚህን አባት ስህተት ንገረን ሌላ ካለ ወዳጅ።
ጨረስኩ። በሶስት ከፈልኩት። ምስማማውን ተስማማሁበት፣ የማልስማማውን ጨርሻለሁ።
ሌላ ስህተት አለ ወይ?
አይ አንተ ግን አንድ ጥያቄ አልመለስክልኝም በማስረጃ እንቶ እሺ ግን
እቺ ነበረች። ስህተት አለ ወይ ወዳጄ? የለም።
ሌላ አዎ፣ እሺ
አየህ፣ አይዞ brother አይዞ፣ ዋናው እሱ ነው። አየህ መበርታት ነው ያለባችሁ። አሁን አንተ የእግዚአብሔር ልጅ ነህ ወይ ብዬ ጠይቀሃለሁ።
እኔ አዎ እልሃለሁ።
አዎ።
አዎ ነው መልሴ።
እሺ፣ አዎ ነው መልሱ።
አዎ።
የእግዚአብሔር ልጅ የሆንከው እንዴት ነው? የለም። አየህ፣
አዎ፣ እሺ ልመልስ ወይስ ማገባ ዝም ልበል?
አይዞ።
ቀጥል። ሌላኛው ካለ እኔ ልመልስ።
አዎ፣ አንተ ነህ አንተ ነህ እያወራ ያለው።
እሺ፣ እንዴት ነው የሆንከው የእግዚአብሔር ልጅ? አዎ ጥሩ ነው።
አዎ።
መጀመሪያ ሲፈጥረኝ ፍጡሩ ነኝ፣ አባቱ ነኝ። ከአዳም ጀምሮ የመጣ አለ። ከዛ በኋላ ያንን ልጅነት በኃጢአት ምክንያት አጣሁት። የዓለሙ መድኃኒት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እከብር ኃይል ክቡሩ እቀደስ ኃይል ቅዱሱ ተማላጅ አማላጅ ሳይሆን ተማላጅ የሆነው አምላክ ውድ ዋጋ ከፍሎ በመስቀል ልጅነቱን ሰጠን። ክብር ለሱ ይሁን።
Brother አሁንም አልመለስክልኝም
ተማላጅ ሳይሆን ይኸው መለስኩልህ።
ወዳጅ። ልጅነትን እንዴት ነው አንተ ያገኘኸው? ጥያቄው እሱ ነው ወዳጅ። የት ነው የምትሄደው?
በደሙ ገዛና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ በደሙ ዋጋ ከፍሎ ልጁ አደረገኝ ከመንፈስ ቅዱስ ኦሪ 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 ዮሐንስ
ምን ማለት ነው? በደሙ ገዛ በደሙ ገዛኝ ስትለው፣ ስለዚህ የእግዚአብሔር ልጅ የእግዚአብሔር ልጅ ያልሆነ ሰው አለ ማለት ነው ያልከኝ ያለው።
ልመልስ እድል ስጠኛ፣ መልስልኝ፣ ልመልሳ። እንዴት ልጅነትን አገኘ? ጥሩ ጥያቄ ነው። ዮሐንስ ወንጌል ምዕራፍ 3 ላይ እንደሚነግረን ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ሊወርስ አይችልም ብሎ ባስተማረን መሰረት በ40 ቀን በ80 ቀን ተጠምቄ ያመነ የተጠመቀ ይድናል እንዲል መጽሐፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና የዓለሙ ፈጣሪ ተማላጁ ጌታ እሱ ተጠመቀ፣ ልጅነትን ሰጠን። በዚህ ነው ማምነው እኔ።
እሺ እሺ፣ ምን አለን ወዳጃችን?
ይሄ ነው መልሴ።
በደንብ ስሙት። ከውሃና ከመንፈስ ተወልጄ አለ። ከውሃ ተወልጄ ስትል ምን ማለት ነው?
ተወልጄ ማለት አዎ ልጅነትን አጥቼ ነበር መጀመሪያ በኃጢአት ምክንያት።
ከውሃ ተወልጄ ስትል ምን ማለት ነው brother?
ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም ይላል መጽሐፍ ቅዱስ። አንተ እንደ ኒቆዲሞስ ነው የምትጠይቀኝ።
ከውሃ ተወልጄ ስትል ከውሃ ተወልጄ ስትል ምን ማለት ነው?
ኒቆዲሞስ ምን አለው? እኮ ልመልስልህ፣ አድምጠኛ። አዎ ጥሩ ጥያቄ።
አይዞ brother፣ መበርታት ነው ያለብህ።
ኒቆዲሞስም እንዳንተ ነበር የጠየቀው። ኒቆዲሞስም እንዳንተ ነበር የጠየቀው። ከስጋ የሆነ ስጋን ያውቃል፣ ልክ እንዳንተ ማለት ነው። ከመንፈስ ንፋስ ወዴት እንደሚነፍስ አታውቅም አለው ለኒቆዲሞስ። ልክ እንዳንተ ነው የጠየቀው። ሰው እንዴት እኮ የመለስኩልህ ነው።
አይዞ brother አይዞ
አዳምጠኛ፣
አይዞ እኮ ከውሃ ተወልጄ ስትል ምን ማለት ነው?
አዳምጠኝ።
እየጠበቅኩ ነው ያለው ወዳጅ።
እሱ ጌታ ለኒቆዲሞስ የመለሰለትን መልስ ዮሐንስ ወንጌል ምዕራፍ 3 ግባና አንብበው። እሱ ነው መልሴ።
እኔ መልስ የለኝም ያልከኝ ነው ያለው።
መልሴ እሱ ነው። አንብበው እኮ ከስጋ የሆነ ስጋ ነው ይላል እኮ አልኩ።
አዎ እኮ ችግር የለም፣ አንብበውና መልስልን። ችግር የለም። ከውሃ መወለድ ማለት ምን ማለት ነው?
እሺ እሺ እኮ ላንብብልሽ።
አንብብል።
ወይኔ መጽሐፍ ቅዱስ ትንሽ ታገሰኝሽ።
አረ ታገሳለሁ ወዳጅ፣ በደንብ ታገሳለሁ brother። ዳግም ያልተወለደ ግን ተወልጃለሁ ብሎ የሚያምን ትውልድ ነው። By the way በጣም ብዙ ሰው ማለት ነው። ዳግም የተወለደ ትውልድ አይደለም። ከማይጠፋው ከእግዚአብሔር የተወለደ ዘር አይደለም። አሁን የሁሉ ትውልድ የተወለደ አይደለም። እሺ ዳግሻን አስገቡት guys፣ ዳግሻን አስገቡት። ወገኖች ከቻላችሁ share እናርግ። ጸጋ ይብዛላችሁ፣ ተባረኩልኝ። እኔ ጋር ቢጫ ነው የሚያሳየኝ፣ በመሀል እኔ ጋር stuck አደርጋለሁ። ለእኔ ለራሴ፣ ለእናንተ እንዴት እንደሆነ አላውቅም። ሰው መቀበል አልቻልኩም request ላይ። So እንደ አዲስ refresh እናድርገው please። ከቻላችሁ share አድርጉት፣ tap tap ይደረግ። ጸጋ ይብዛላችሁ፣ ወዳችኋለሁ። በደምብ share ይደረግ ወገኖች። Thank you፣ ተባረኩልኝ፣ ወዳችኋለሁ። በደምብ share ይደረግ። Moderator ኦች guest ሲወርድ ለማስገባት ሞክሩልኝ። ያ ስራቸው እጃቸው ስለማያድብ please በደምብ share እናድርግ። ጸጋ ይብዛላችሁ። ዳግም ተወልጃለሁ የሚለው ሰው እንዴት እንደተወለደ አያውቅም። መጽሐፍ ቅዱስ አንድም ቦታ ላይ ሰው በጥምቀት እሺ መሪ መጽሐፍ ቅዱስ አንድም ቦታ ላይ እሺ መሪ እሺ ታነብለታል።
ጸጋና ሰላም ይብዛላችሁ። ኩሲ መጽሐፍ ቅዱስ ከሌለው እኔ ላንብብ።
መጽሐፍ ቅዱስ አንድም ቦታ ላይ ሰው በጥምቀት ይወለዳል የሚል ትምህርት የለውም። ለምልክት የሚሆን ማለት ነው። ለምልክት የሚሆን ሰው በጥምቀት ዳግም እንደሚወለድ የሚያስረዳ የመጽሐፍ ቅዱስ evidence የላቸው። መቼ እንደተወለደ እንኳን አያውቅም ይሄ ሰው። እሺ ይኸው መሪ ይዞልሃል። መሪ ጌታ እንኳን ደህና መጣ። መምህር እንዴት ነህ? ሰላም ነው?
እንኳን ሰላም ቆያችሁ። አረጋዊ ምን ላንብብልህ? እግዚአብሔር ይመስገን ሰላም ናችሁ? ኩሲ አረጋዊ
እሺ እየሰማሁ ነው።
ምን ላይ ላንብብልህ ወንድሜ?
ዮሐንስ ወንጌል
መጽሐፍ ቅዱስ እጄ ላይ ስላለ።
አዎ እኔም አግኝቼዋለሁ መጽሐፍ ቅዱስ።
እሺ
ዮሐንስ ወንጌል ምዕራፍ 3
ምዕራፍ ስንት? እሺ ካገኘው እሺ
ላንብበው እኔ። ያው የሚታወቅ ጥቅስ ነው። ከኒቆዲሞስ ጋር የተደረገ ንግግር ነው።
አንብብ፣ ቀጥል።
እንዲህም ይላል፣ እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል አለው፣ እውነት እውነት እልሃለሁ ሰው በደንብ ስማኝ ዳንኤል፣ ምዕራፍ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እንዲህ ሲል መለሰለት፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል አለ ይላል። ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት አይገባም። እንግዲህ እኔ አይደለሁም ያልኩት፣ ዮሐንስ ነው ይሄን ያለው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ቁጥር 5 ሰው እንዴት ከውሃ ይወለዳል ነበር ያልከው እኮ አንተ።
ጥያቄ ምን ነበር? ጥያቄ ምን ነበር?
ይሄው ራሱ ባለቤቱ ክብር ይግባው አምላካችን ኢየሱስ ክርስቶስ።
ሰው እንዴት ነው ከውሃ የሚወለደው? ወዳጅ እየጠየቅኩ ነው ያለሁት።
ኒቆዲሞስ እኮ የኒቆዲሞስን ጥያቄ እኮ ኒቆዲሞስም እንዳንተ ነው የጠየቀው። ምን አለው ግን? ይሄንን እግዚአብሔር ካልገለጠልህ በስተቀር አትረዳውም ነው።
ሰው ከውሃ እንዴት ነው ዳግም የሚወለደው? ወዳጅ
ዮሐንስ ወንጌልን ምዕራፍ 3ን አንብበው ነው የኔ መልስ ጥያቄ። የሚታይ ጸጋ
አነበብ ነው። ሰው እንዴት እንደሚወለድ አይናገርም። ከውሃ
እሺ ልንገርህ፣ እኔ ልንገርህ በሚታይ አገልግሎት የማይታይ ጸጋ የምታገኝበት ነው። ልጅነት ስታገኝ እንዲህ በአይንህ አይታይም። ተረዳኸኝ ወዳጅ?
ማስረጃ እስቲ፣ ማስረጃ እስቲ።
በሚታይ አገልግሎት ይኸው ነገር ኒቆዲሞስ ነው ማስረጃዬ።
አሁን ያልከውን definition ማስረጃ እስቲ።
ኒቆዲሞስ ደንግጦ ጠየቀ እኮ፣ እንዴት ሸምግዬ ወደኋላ ገብቼ እወለዳለሁ አለ።
አዎ እዛ ጋር በውሃ አንተ literally እንደምትለው በውሃ የተወለደ ሰው የለም። አንተ እንደምትለው እዛ ክፍል ላይ direct በውሃ የተወለደ ሰው የለም። ካለ አሳየኝ።
እኔ አላልኩም። አስተካክለው፣ አስተካክል፣ አስተካክል። እኔ አይደለሁም ያልኩት፣ ያለው ጌታችን ነው ራሱ ባለቤቱ።
ካለ አሳየኝ brother። አሁን ችግር የለም እኮ ይኸው እድል ሰጠው።
ይኸው ዮሐንስ ወንጌል ምዕራፍ 5 ምዕራፍ 3 ቁጥር 5 አንብበው።
ጌታ አላለም እኮ ሄደን አየን።
ከውሃና ከመንፈስ ካልተወለደ
ከውሃ መወለድ ማለት ምን ማለት ነው brother?
አሃ፣ የራስን ማብራሪያ ልትሰጥ፣ እስቲ አንተን ማብራሪያ ልስማ። እኔማ ነገርኩህ እኮ።
የራስን የአንተን ትርጓሜ የአንተን ትርጓሜ
በሚታይ ልጅነት ስታገኝ ይኸውልሽ ልንገርህ፣ አንድ ሕፃን ልጅ ወንድ ከሆነ በ40 ቀኑ ሲጠመቅ ካህኑ ውሃው ላይ ይጸልያል። የሚታይ አገልግሎት ነው ያ። ከዛስ የማይታየውን ጸጋ ደግሞ ልመጣልህ።
ማስረጃ ማስረጃ ማስረጃ።
አድምጠኛ አድምጠኛ
አሁን ለምትለው ነገር ማስረጃ።
እኮ ይኸው ማስረጃ መጽሐፍ ቅዱስ ነው።
አሁን ለምትለው ነገር ማስረጃ brother።
ኒቆዲሞስ እንዳንተ ጠየቀ፣ እንዳንተ ተመለሰለት።
አንጣ መጽሐፍ ቅዱስ።
አንተ ስጋ ስለሆንክ ስጋ ስለሆንክ ንፋስ ወዴት ወዴት እንደሚሄድ አታውቅም ነው።
ምንም አንተ የምታወራውን ነገር ኒቆዲሞስ ጥያቄው አልነበረም ወዳጅ።
ይኸውልህ እየነገርኩህ እኮ ነው። ስጋ ስለሆንክ አይታይህም፣ በሚታይ አገልግሎት አይደለም አልኩህ።
ማስረጃ ነው አሁን የጠየቅኩ ማስረጃ ነው brother።
ይሄ ነው መልሴ።
ማስረጃ ማስረጃ
ማስረጃ የመጽሐፍ ቅዱስ ነው።
ማስረጃ።
ካልገባህ እንግዲህ እግዚአብሔር ይግለጥልህ።
ሄደን አነበብነው።
እግዚአብሔር ይግለጥልህ።
ከውሃ አንተ እንደምትለው ውሃ ላይ ጸልየው፣ አይዞ brother፣ አይዞ፣ ውሃ ላይ ጸልዮ ተቀብያለሁ ተቀብያለሁ።
እሺ እሺ፣ አይዞህ፣ ኧረ አንተ አይዞህ፣ አንተ ራስህ አይዞህ። እሺ
ውሃ ላይ ጸልዮ ሰው ውሃው ዳግም ይወልደዋል የሚል ትምህርት የለም መጽሐፍ ቅዱስ ውስጥ።
እሺ።
በተጸለየ ውሃ ሰው ዳግም አይወለድም። አሁንም አለኝ የምትል ከሆነ ማስረጃ አምጣ። የአንተ ቤተክርስቲያን ጭምር ውሃን ያለበት ያለ okay፣ ጥያቄ ነው ያለህ እንጂ መልስ የለም።
ለምን ጌታ ከውሃና ከመንፈስ አለ? አለ መለስኩልህ እንጂ እንዴ ተው እንጂ ሲመለስልህም ተቀበል እንጂ።
አልመለስክልኝም። የእኔ ጥያቄ ደግመህ ነው ቃሉን ያነበብከው።
እንዴ
By the way ወዳጅ፣ የጠየቅኩ ጥያቄና ያነበብከው ቃል የሚገናኝ ሀሳብ የለውም።
ልጅነት ስናገኝ የሚታይ አይደለም። በዚህ በስጋዊ ዓይን የምታየው አይደለም። ይሰማሃል ዳንኤል? ልጅነት ስናገኝ በዚህ በሚታይ ጸጋ ሁሉ ይሄ ይሄ አይናችን ሁሉን ነገር ያያል ማለት አይደለም።
አሳየኝ እኮ በውሃ ሰው ወዳጄ
ለዛ ነው እኮ ለኒቆዲሞስ የነገረው ስጋ ስለሆንክ አሁን አይታይህም።
እኔ በአይኔ ልይ አላልኩም ወዳጄ።
ታዲያ ምንድን ነው የምትፈልገው?
እኔ በአይኔ ልይ አላልኩም ወዳጄ። ጥያቄው እሱ አይደለም። አይዞ brother።
እሺ ምንድን ነው ጥያቄ?
በውሃ መወለድ ማለት ምን ማለት ነው? ሰው በውሃ እንዴት ነው የሚወለደው? እየጠየቅኩ ነው ያለው።
እሺ። እንግዲህ እሱን እኮ ነገርኩ እኮ፣ እሱን ነገርኩ እኮ።
ምን ሲያደርግ ወይ አላቆም ነው የሚባለው brother።
በሚታይ አላለም። ለምንድን ነው የማላውቀው?
አላቆም በል።
ይኸው እኔ ያደግኩበትን ነው የምነግርህ እኮ።
እሺ ካወቅከው በመረጃ አሳየን።
ለምንድን ነው ሰው
አሳየን፣ በመረጃ አሳየን። እዚሁ ክፍል ላይ ቆም አሳየን፣ በመረጃ
ኒቆዲሞስን ምን አለው? ውሃ የተባለ ላስረዳን። ውሃ የተባለ ያመነ የተጠመቀ ይድናል ይላል ማቴዎ ማን ማርቆስ 16 16 ላይ ያመነ የተጠመቀ ይድናል
አሳየን። አሃ እያወራ ያለው ስለ ዮሐንስ ወንጌል ምዕራፍ 3 ነው። እያወራ ያለው ስለ ዮሐንስ ወንጌል ምዕራፍ 3 ነው ወዳጅ።
እኮ ምዕራፍ 3 አሃ ግድ ወደ አንተ እንድመጣ አትሰብስበኛ እንዴ። መጽሐፍ ቅዱስ ሰፊ ነው። ግድ ያንተ አንተ ለማሸነፍ አታድርገዋ።
ስለዚህ በዚህ ክፍል ላይ ቆይ አንዴ ወዳጅ፣ በዚህ ክፍል ላይ
እውነትን ፍለጋ ይሁን ውይይትህ። እኔ ያልኩት ብቻ ይሁን አትበል።
brother እውነትን እየነገርኩ ነው ያለሁት፣ ይጠቅምሃል ወዳጄ። በዚህ ክፍል ላይ አንተ የምትለው ጥምቀት የለም ማለት ነው ባጭሩ።
ምንድን ነው እውነቱ? አንተን እኔ የምነግርህ ነው የሚጠቅምህ። ለምን?
አዮ ማሳየት ያቃተ ለዛ ነው። ስለዚህ ደግሜ እጠይቃለሁ የቅድሙን ጥያቄ።
እሺ እሺ፣ ይቅርታ። ለአንተ ጥምቀት ምንድን ነው? ለአንተ ጥምቀት ምንድን ነው?
እንዴት ነው አይዞ ወዳጄ፣ እንዴት ነው ዳግም የተወለድከው? ወደ መጀመሪያው ጥያቄ እጠይቃለሁ።
ከውሃና ከመንፈስ ከውሃና ከመንፈስ ከውሃና ከመንፈስ ነው የተወለድኩት።
እንዴት ነው መቼ ከውሃ መወለድ ማለት ምን ማለት ነው? ደግሜ እጠይቃለሁ። ከውሃ መወለድ ማለት ታዲያ ምን ማለት ነው?
Okay፣ ኒቆዲሞስ የመለሰውን ጥያቄ እኮ መለስኩልህ። ሰው ስጋ ስለሆንክ በስጋ ዓይን ይሄን ሚስጥር መረዳት አትችልም።
አይ ምንም አንተው
በቃ ይሄ ነው መልሴ።
ወዳጅ፣ ከውሃ መወለድ ማለት ምን ማለት ነው ነው ጥያቄ።
ስጋ ነሃ ለስጋውያን አለመገለጥ ማለት ነው። ከሰማህ ይሄ ኩር ብዬ የነገርኩህ ነው። ለስጋውያን አለመገለጥ ማለት ነው።
አሳየን brother። አይዞ ወዳጄ፣ አይዞ አይዞ።
አለመገለጥ ማለት ነው ለስጋውያን።
ጥምቀት የሚለው
ሀሳብ
እሺ
የሚለውን ሐሳብ ፈጽመ ልታገኝበት አትችልም። ይሄ ክፍል ስለ ጥምቀት የሚያወራ ሐሳብ የለውም ማለት ነው። ስለዚህ አሁን አንተ even ዳግም የተወለድክ ሰው አይደለም። ዳግም የተወለድክ ሰው አይደለም። እሺ ደግሜ ሌላ ጥያቄ ልጠይቅህ። ከመንፈስስ መወለድ ማለት ምን ማለት ነው? ከውሃ አለ፣ ከመንፈስ አለ። ከውሃ አታውቀውም። ከመንፈስ መወለድ ማለት ምን ማለት ነው? አሳየኝ በማስረጃ ምን ማለት ነው ከመንፈስ መወለድ ማለት?
እየጠየከኝ ያለው የኒቆዲሞስ አይነት ጥያቄ ነው። ኒቆዲሞስ የተመለሰለትን መልስ ነው መልሴ ነው።
አትሰማኝ brother።
እኔ ይሰማል አባባል ይሰማል፣ ድምጼ ይሰማል ወይ? አንተ ትሰማኛለህ?
Welcome to New Rixing. The blue.
ይሰማል ይሰማል። ኩሲ አንድ ነገር ማለት እፈልጋለሁ ወንድሜ ከይቅርታ ጋራ።
እሺ መምህር፣ እሺ መምህር፣ እሺ።
እንደ ኒቆዲሞስ ከምትል ቀጥታ ዝም ብለህ የአንተን መልስ ብቻ ብትናገር የተሻለ ነው። አሁን ቀጥታ እንደ ኒቆዲሞስ እንደ ኒቆዲሞስ ስትል ኒቆዲሞስ የተናገረውማ መጽሐፉ ላይ አለ።
ማስረጃ የመጽሐፍ ቅዱስ ነው መምህር። አዎ።
ገብቶኛል። ማስረጃ መጽሐፍ ቅዱስ ነው። ግን ኒቆዲሞስ የተናገረውን ከአንተ ጋር ሳይጠበቅ ቀጥታ መጽሐፍ ቅዱስ ውስጥ አለ። ነገር ግን ያን ኒቆዲሞስ የተናገረውን ነገርና ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን አንተ የምትረዳው እንዴት ነው? ያን ነው reflect እንድታደርግ የተጠየቀው እና ተደጋጋሚ እንደ ኒቆዲሞስ ባትል ጥሩ ይመስለኛል።
ጥሩ። እሺ፣ እኔ አሁን ኒቆዲሞስን የማነሳው ነገረ ጥምቀታችን ከዛ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ መሰረት ተደርጎ የተወሰደ ነው። እንተ እንዴት አገኘ? እኔ ልመልስሽ። በ40 ቀኔ ካህኑ ጸሎት ጸልዮ በውሃ ላይ፣ በተቀደሰ ውሃ ላይ በሚታይ አገልግሎት በሚጸልየው ጸሎት የማይታይ ጸጋ አገኘው። ኒቆዲሞስን የጠቀስኩበት ምክንያት ምንድን ነው? ሲነግረው በዚህ በስጋ ዓይንህ አሁን አይገባህም፣ በዚህ በስጋ ዓይን የሚገለጥ አይደለም። ልጅነት እንዲህ የሚጨበጥ የሚዳሰስ observational evidence አይደለም። በማይታይ ንፋስ ወዴት እንደሚሄድ አታውቀውም እንደተባለ እኔም ልጅነት ሲሄድ ሳገኝ አላውቀውም፣ አላየሁም። ነገር ግን በእምነት እግዚአብሔር እንደወደደኝ ልጅነቱን አግኝቻለሁ። ይሄ ነው መልሴ። እኔ ከገባችሁ ማለት ነው።
አላቆም እኮ ካልከን ይበቃናል brother። ካላወቅከው ችግር የለውም።
አላውቀውም አላልኩም። አንተ አልክ፣ አንተ አልክ።
አትገደድም። ወዳጅ ስታወራ ሰምቼ የለ brother፣
ቀጥል ቀጥል። እሺ።
ስታወራ ሰምቻለሁ እኮ አታውቀውም።
የሚገርምህ ግን የክፋቱ ክፋት ስህተት ብቻ የምትመርጥ ሰው ነህ። ግን አንተ በጣም ነው የሚገርመኝ። እኔ ስህተት ብቻ። እሺ ቀጥል።
ላለመሳሳት ሞክር ወዳጅ፣ ላለመሳሳት ሞክር። አየህ እምነትህን ነው እያወራ ያለው፣ ያወራውን ነገር ነው የምንቀበለው።
አይ አንተም ቅድም ስተች እኮ ማስረጃ ያላቀረብክለትን ነገር ተናግረህ እኮ ሲይዝህ አልመለስክልኝም።
እዚህ ላለመሳሳት ሞክር ወዳጅ።
Anyhow ቀጥል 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 ቀጥል።
አቅርቤልሃለሁ። አሁንም አትደረብ፣ አትደረብ brother። አሁንም አይዞ በርታ በል። ያቀረብኩልህ የቤተክርስቲያንን ማስረጃ ነው፣ የቤተክርስቲያን አባትህን። Okay፣ አሁንም እደግምልሃለሁ፣ አንተ ዳግም አልተወለድክም። ለምን? ዳግም ለመወለድ ከውሃና ከመንፈስ የሚለውን ሐሳብ ራሱ አልተረዳውም። ምን ማለት እንደሆነ እንኳን አታውቀውም። አየህ፣ ሰው ውሃ ውስጥ በመነከር ዳግም የሚወለድ ነው እየመሰለ ያለው። መጽሐፉ ክፍሉም ስለ ሰው ውሃ ውስጥ በመነከር ዳግም ይወለዳል የሚል ትምህርትም የለውም። Okay፣ ትምህርትም የለውም። ይኸው ለሚሰማን ሰው መልእክት አስተላልፈን እንለፍ፣ መልስ ስለሌለ ማለት ነው። ደጋግመን ነው እድል የሰጠን። ሰው እንዴት ነው ዳግም የሚወለደው? ሰው ዳግም የሚወለደው ውሃ ውስጥ በመነከር አይደለም። ጌታውን ሳያቅ ሳያምን የተደረገለትን የማዳን ስራ ሳይገባው ውሃ ውስጥ ስለተነከረ አንድ ሰው ዳግም ይወለዳል ማለት አይደለም። እንደዚህ የሚል የአዲስ ኪዳን ትምህርት የለም። ሰው እንዴት ነው እንግዲያውስ ዳግም የሚወለደው ካልን መጽሐፉ ግልጽ በሆነ ንግግር ሰዎች በእምነት ዳግም እንደሚወለዱ መጽሐፉ ይናገራል። አየህ፣ በአብዛኛው ኦርቶዶክሳዊ ሳያምን ውሃ ውስጥ ስለተነከረ ዳግም የተወለደ ነው የሚመስለው። ስህተቱ እሱ ነው። ሳታምን ጌታን ሳትቀበል ውሃ ውስጥ ስለተነከርክ ዳግም አትወለድም brother። አየህ፣ ሰው ዳግም መወለጃው መጽሐፍ ሲናገር በግልጽ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 የእግዚአብሔር ቃል እንግዲህ ምዕራፍ 3ን ከማውራቱ በፊት ያለ ምዕራፍ 1 ላይ ያለ ሐሳብ ነው። እንደዚህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጅነት ስልጣን የሚገኘው በምታምነው ኢየሱስና በተቀበልከው ጌታ ነው እንጂ በነካ ውሃ አይደለም ማለት ነው። አትደረብ brother፣ አትደረብ brother። እድል ሰተን ሰምተናል። አትደረብ፣ አትደረብ። ስለዚህ የእግዚአብሔር ቃል በግልጽ እንደሚናገረው ሰው ዳግም የሚወለደው በማመን ነው። ያለ እምነት ውሃ ስለነካ ዳግም አትወለድም። ሰው ዳግም የሚወለደው በምንድን ነው? በእምነት ነው። እድል ሰጣለሁ። ሌላ ጥቅስ በግልጽ ቋንቋ ውሃን ጥምቀት ብሎ ፈቶ ሰው በጥምቀት ዳግም ይወለዳል የሚል ጥቅስ ካለ ማስረጃ ካለ ስጠኝ፣ እድል ልስጥ።
ወንጌል ምዕራፍ 16 ቁጥር 16።
ስንት?
የኒቆዲሞስን ሐሳብ ምዕራፍ 3ንና የማርቆስ ወንጌል ምዕራፍ 16 ቁጥር 16።
ሌላ ጥቅስ እድል ሰጠው brother፣ ሌላ ጥቅስ።
እሺ፣ ዮሐንስ ወንጌል ምዕራፍ 3ን ቅድም ያወራንበትን አብራራው።
ሌላ ጥቅስ ምን ላይ?
ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሁለቱን ጥቅሶች ንገረኝ።
ወዳጅ ጠየቅኩ ጥያቄ ወዳጄ። ሌላ ጥቅስ ሰው በጥምቀት ብለህ እያወራ ስለሆነ በጥምቀት ዳግም ይወለዳል የሚል አንድ የመጽሐፍ ቅዱስ ጥቅስ ካለ ስጠኝ። እኔ ግን ደግምልሃለሁ።
ያመነ የተጠመቀ ይድናል።
ሌላ ደግሞ
አንድ ጥቅስ ነኝ። ሰው ከውሃና ከመንፈስ በስተቀር ያላመነ ግን ይፈረድበታል።
ያላመነ ግን
እውነት ነው፣ እስማማለሁ።
በቃ አሁንም እየጠየቅኩ ያለሁት ሰው ወዳጅ
ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም። ከዚህ በላይ ምን ማስረጃ ትፈልጋለህ?
አዎ እኮ ውሃ ማለት ምን ማለት ነው? እሺ ይኸው እድል እሰጥሃለሁ። ደግሜ እዛ ላይ መደበቅ ከፈለክ እድል እሰጥሃለሁ።
እሺ አስረዳኝ። ውሃ እስቲ አንተ አይ no አልደበቅም።
እኔ አይሰለቸኝም። ውሃ ማለት ምን ማለት ነው?
አንተ አስረዳኝ። አንተ አስረዳኝ። ውሃ ማለት ምን ማለት ነው?
ውሃ ማለት ምን ማለት ነው?
እኔ አንተን አስረዳኝ።
እኔ አላስረዳም። የአንተን እምነት እኔ አላስረዳም። ውሃ ማለት ምን ማለት ነው?
ኧረ እኔማ እቺ ስትራቴጂ ከኔ ሰምተህ ከዛ ስህተት ፈልገህ ልታብራራ ያንተን ትምህርት አስተምረኝ።
ወዳጅ አይዞህ brother።
ያንተን ኧረ አይዞህ አንተን ልጠይቅህ ይሄ ጥቅስ ትርጓሜውን ንገረኝ።
ውሃ ማለት ምን ማለት ነው? ውሃ ማለት ምን ማለት ነው brother?
አንተ አልመልስም እኔ፣ አንተ ንገረኝ።
መልስ የለኝም ካልከኝ አብራራልሃለሁ። የቤተ ክርስቲያንን ማስረጃ ጠቅሼ አብራራልሃለሁ።
መልሱማ ቅድም መልሼልሃለሁ። ቅድም መልሼ እነዚህን ሁለት ጥቅሶች ነገረ ውሃን ያነሳሉ።
ውሃ ምንድን ነው?
ንገረኝ። ውሃ አንተ ንገረኝ።
ውሃ ምንድን ነው ወዳጄ? መልስ ካለ ከሌለ ግን ያው ደክመዋል ማለት ነው።
አንተ ንገረኝ። ለአንተ ውሃ ምንድን ነው? ኧረ እኔ እንዴት ብሎ ነው የሚደክመኝ?
ውሃ ማለት ምን ማለት ነው ወዳጄ?
አንተ ምን ሆነሃል?
ቀድሜ የጠየቅኩ ውሃ ማለት ምን ማለት ነው?
አንተ ሳትፈጠር የነበረች ቤተክርስቲያንን ለመተቸት የተቀመጥክ ሰው ላይ እንዴት ይደክመኛል?
ውሃ ማለት brother አሁን ማለቃቀሱን ተወው ወዳጄ።
እንዴት ይደክመኛል?
ውሃ ማለት ምን ማለት ነው?
ኧረ ትላንት መጥተህ ትላንት እኮ ነው መጽሐፍ ቅዱስ የገባህ። ተው እንጂ ተው።
አይዞ brother፣ ይህ ፉከራ የትም አያስኬድህም።
ትላንት የተፈጠረ ሃይማኖት ይዘህ
ውሃ ማለት ምን ማለት ነው brother?
ትላንት የተፈጠረ ሃይማኖት ይዘህ እንዴት 3000 ዓመት የነበረችን ተቋም
እሺ ደግመህ ተሳስተህ ማለት ነው። ተሳስተህ ሁለተኛ የወንጌል አማኞች ቤት ገብተህ በውሃ ነው ዳግም የተወለድኩት እንዳትል። አየህ፣ ውሃ ዳግም በመወለጃ መንገድ አይዞ ወዳጅ አይዞ፣ እኔ በመረጃ አወራሃለሁ።
አንተ ያንተን እምነት ንገረኝ። ያንተ ውሃ ምን ማለት ነው? ለአንተ
ውሃ ማለት ቤተክርስቲያንን ጠቅሼ ማለት ነው። አባቶች ተረጎሙ በምትለው በራስ ቤተክርስቲያን ውሃ ማለት ኢየሱስ እንደሆነ አሳይሃለሁ። አንተ ግን የለህም መልስ brother። አይዞ ሌላ ጊዜ እንደዚህ እንዳትል። እሺ ዳግም ተወልጃለሁ አለን። ይሄ ሰው እየሰማ ነው። ዛሬ ብትሞት መንግስተ ሰማያትን ትወርሳለህ?
የአንተ አስረዳኛ። አንተ ውሃ ማለት ኢየሱስ ክርስቶስ ነው አልከኝ።
የለህም በቃ brother፣ አለፍኩ በቃ brother፣ የለህም በቃ የለህም።
አሳምነኛ፣ እሱ አሳምነኛ። ለምን ስለፈራህ እኮ ነው። የት ነው ያመጣኸው እሱን? ውሃ ማለት ኢየሱስ ክርስቶስ ነው የሚለውን ከየት አመጣኸው?
አይዞ አይዞ brother፣ የራስ ቤተክርስቲያን ውሃን ኢየሱስ ብላ ፈተዋለች፣ ወልድ ብላ ፈተዋለች።
የት ጋር የት
በቤተክርስቲያን አንድምታዋ ላይ
የት አምጣ መጽሐፉን። የት
ይሄ ወንጌል ቅዱስ ማምጣት እችላለሁ brother፣ ግድ የለም ታፍርበታለህ።
የት አምጣ አምጣ። አንተ ኧረ አንተ ነው የምታፍረው እንዴ?
እሺ አላለችም በለኝ፣ አላለችም በለኝ፣
ለምን አምጣ።
አላለችም በለኝና ላሳይ፣ ችግር የለም።
ማየገቦ ብለን እናምናለን። ይኸውልህ ላስረዳ። ማየገቦ እሷን ነው የምታነሳት። ከጎኑ የፈሰሰው ውሃ
አላለችም ብለህ በቃ ካመንክማ በቃ ማስረጃ አትጠይቀኝም እኮ በቃ አለፍኩ ወዳጄ።
ውሃ ማለት ነገር
ካለ አንተ ግን ለጠየቅኩ ጥያቄ አንድ ማስረጃ የለህም። በቃ ይሄን ነው የማልፍህ brother። አይዞ አይዞ ወዳጄ፣ መበርታት ነው አሁን ዘንድሮ brother፣ መበርታት ነው ያለብህ።
አይ፣ መጨረሻችን ያሳምረን።
አለፍ ነው ወደሚቀጥለው ጥያቄ።
እንዴት አድርገው እንዳሳቷችሁ ግን እሺ
ዛሬ ብትሞት የምትወርሰው ርስት አለ ወይ?
አለኝ። እንዴ የመጀመሪያውን ሳታስፈጽመኝ ለምን ወደ ሁለተኛ ርዕስ ትከተኛለህ?
ቤተክርስቲያን እንደሱ አታስተምርም። ቤተክርስቲያንህ እንደሱ አታስተምርም።
አይ መጀመሪያውን ሳታስፈጽመኝ ለምን ወደዚህ መጣ? ለምን ሸፋፍነህ ትሄዳለህ?
ቤተክርስቲያንህ እንደዚህ አታስተምርም ወዳጄ።
የአንተ አስተምሮ እንከን ስላለው ያንተን ሳትገልጽ በጥያቄ አለፍክ ማለት ነው። ምን አይነት እርድና ነው ይሄ?
ቤተክርስቲያንህ እንደዚህ አታስተምርም ወንድም አለ።
ምን አይነት አስተምህሮ ነው? ማን ያስተማረ?
መበርታት ነው ያለብህ ወዳጄ።
ማን ያስተማረ? የውሃን ነገር ጨርስልኛ።
መበርታት ነው ያለብህ brother። መበርታት ነው ያለብህ ወዳጄ።
የውሃን ነገር ጨርስልኝ። ይኸው እኮ እያናገርኩ እኮ ነው። የውሃን ነገር ጨርስልኛ።
መበርታት ነው ያለብህ።
ሁለተኛ ጥያቄ ለምን ታመጣለህ?
ውሃማ አላስኬደህም እኮ ወዳጄ።
የውሃን ነገር ጨርስልኝ፣ ጨርስልኛ። ያንተን አስተምህሮ ጥምቀትን ስትቃወሙት በምን መረጃ ነው?
ውሃ እኮ አላስኬደህም። Okay አላስኬደህም። ተደርበህ አታውራ ከጠየቅ brother።
እሺ ይኸው ላዳምጥ ነው።
የውሃ ጉዳይ ላታነሳው ማስረጃ ስትጠየቅ የለህም ማስረጃ።
ቀጥል።
ስለዚህ አለፍኩ brother። በሁለተኛ ሰው በጥምቀት ነው ዳግም የተወለደው እንዳትል፣ አንድም የመጽሐፍ ቅዱስ ጥቅስ ሰው በጥምቀት ዳግም ይወለዳል የሚል የመጽሐፍ ቅዱስ ማስረጃ የለም። ሰው ዳግም የሚወለደው በሚያምነው በእግዚአብሔር ልጅ በክርስቶስ ኢየሱስ ላይ ባለው ትምክት ነው። ከዚህ ውጪ ሰው በመጠመቅ ዳግም አይወለድም። የእግዚአብሔር ልጅ የሚኮነው ሰው በእምነት ነው። አለቀ። ይህንን በማስረጃ ላሳይ። አዎ እዚሁ የጠቀስከው ክፍል ላይ ከፈለክ ላሳይ። ዮሐንስ ወንጌል ምዕራፍ 3። Okay፣ ዮሐንስ ወንጌል ምዕራፍ 3 ኒቆዲሞስ መጨረሻ ላይ የጠየቀው ጥያቄ አለ። ወሳኝ ጥያቄ፣ በደንብ እናስተውል። ምን ብሎ ነው የጠየቀው? ኒቆዲሞስም መልሶ፣ አድምጥ፣ መልሶ እንዲህ አለው፣ መልሶ እንደዚህ በደንብ ስማኝ። ይህ እንዴት ሊሆን ይችላል አለው። አየህ፣ ቅድም ደጋግሜ የጠየቅኩህን ጥያቄ ነው የጠየቀው። እንዴት ነው ሰው በውሃ ዳግም ሊወለድ የሚችለው? አንተ እንደምትለው በጥምቀት ነው? ሰው በመንፈስ ዳግም የሚወለደው በመንፈስ እንዴት ነው? ውሃ ውስጥ በመነከር ነው? በተጸለየ ውሃ ውስጥ በማለፍ ነው? አይደለም፣ አይደለም። ኒቆዲሞስ ይህን ጥያቄ ጠይቆታል። ቁጥር 9 ላይ ስለምዘሉት ነው ወዳጄ። ይህን ጥያቄ እኔ የጠየቅኩህን ጥያቄ ኒቆዲሞስ ኢየሱስን ጠይቆታል። የክርስቶስ ኢየሱስ መልስ ምን ነበረ ነው ጥያቄው። መልሱ አየህ፣ ምን ነበረ? የጌታ መልስ ምን ነበረ? ይኸው ላሳይ። ሰው በእምነት ዳግም እንደሚወለድ ላሳይ። የኢየሱስ መልስ ነው። ቁጥር 15 ላይ እንደዚህ ይላል። እግዚአብሔር ይባረክ። ሙሴ በምድረ በዳ፣ እደግመዋለሁ፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ፣ በማን? በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። በማን? በክርስቶስ ኢየሱስ የሚያምን ሁሉ። እምነት አየህ፣ ምን እምነት? ሰው ዳግም የሚወለደው በክርስቶስ ኢየሱስ አዲስ ሰው የሚሆነው እንዴት ነው? ኢየሱስ ክርስቶስን በማመን የዘላለም ሕይወት የሚያገኘው ውሃ ውስጥ በማለፉ ነው አይደለም?
ከፍ ብለህ ለምን አታነበውም? ከፍ ብለህ ከፍ ለምን አንተ የምትፈልገውን ብቻ ትጠቅሳለህ?
Brother
ከአንድ ጀምረህ እስቲ አስተምረን።
አይዞ ወዳጄ፣ አይዞ brother።
አንተ ወንድ ከሆንክ ከአንድ ጀምረህ እስቲ ንገረን።
አሁን አንተ mute ማድረግ ነው ያለብህ brother።
ከአንድ ጀምረህ ንገረን።
Brother ወዳጄ አይዞ brother፣ አይዞ ወዳጄ፣ አይዞ brother፣ አይዞ
ለምን ሰውን ታሳስታለህ? እሱ ስለ ስቅለት ነው የተናገረው። ስለ ጥምቀት የሚለውን ለምን ረሳኸው? 9:5 ላይ ዮሐንስ 3:5ን ንገረን። ምንድን ነው የሚለው ዮሐንስ 3:5? ይኸው መጽሐፉ እጄ ላይ ነው።
Mute ታደርጋለህ ወዳጄ። Brother እድል ሰጥቼ እኮ የለም እኮ አሁን mute ነው ማድረግ ያለብህ brother።
ንገረን። አንተ የሚፈልገውን ብቻ ለምን ትናገራለህ?
ኢየሱስ ሲነሳ እንደሚያምህ አውቃለሁ፣ እንደሚረብሽህ አውቃለሁ፣ ግን ቻል brother። አየህ፣ የሚያድን ኢየሱስ እንጂ የሚያድን ውሃ የለም።
አይ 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 እንዲህ እንዲህም የመጨረሻ ጥፋት አለ።
እኛ የክርስቲያኖች ነን። የሚያድን ውሃ አናቅም። ቆይ አንዴ brother፣ አንዴ እባክህን mute አድርግ፣ Mute አድርግ ወዳጄ፣ mute አድርግ brother፣ mute አድርግ፣
ለምን አለው? ከውሃና ከመንፈስ ለምን አለው? ከፍ ብለህ አንብበዋ። እንዴ የምትፈልገውን ብቻ ጥቅስ ለምን ትመርጣለህ?
Mute አድርግ ወዳጄ። አንተ አሁን mute ማድረግ ነው የሚጠበቅብህ። አየህ፣ እኛ የሚያድን ኢየሱስ እንናገራለን፣ እንሰብካለን። ውሃን አንሰብክም። እኔ ውሃን ለመስበክ አልተጠራሁም። ጳውሎስ እንዳለው ኧረ እባክህን አትደረብ brother፣ ኧረ አትደረብ፣ ኧረ አትደረብ brother፣ አትደረብ brother፣ አትደረብ brother፣ አትደረብ።
ራሱ ባለቤቱ ያለው እየተቃወምከው እኮ ነው። ከውሃና ከመንፈስ እያለ ይሄንን ተርጉምልን፣ ተርጉምልና ይሄንን ተርጉምልን፣ ይሄን
I know ኢየሱስ ሲባል እንደሚያምህ እኮ እናውቃለን brother። በቃ ግን ቻለው።
አረ ልብ በሉ እንደው በመድኃኔዓለም እየጠየቅኩት ያለውን ጥያቄ ከሚመልስልኝ ይልቅ እኔን መንቀፍ ነው የሚፈልገው።
አሁን ስለ ጥምቀት ቢወራ ኖሮ mic ን አትከፍትም። አየህ፣ ስለ ጥምቀት ብናወራ ኖሮ mic ን አትከፍትም።
አያችሁ፣ እኔ ጥያቄ ጠየቅኩት አይመልስልኝም።
ስለ ኢየሱስ ስለማወራ ነው mic ን የከፈትከው። እባክህ ልጨርሰው፣
አይ በአዳራሽ አይደለም በእናትህ እኛ ያወቅነው።
ልጨርሰው ወዳጄ፣ ልጨርሰው brother፣ ልጨርሰው ወዳጄ፣ ልጨርሰው።
ተው በእናትህ፣ አይ ተው፣ ልቦና ይስጥህ።
አይዞ brother። አየህ፣ ኢየሱስ ሲነሳ ያማችኋል። አየህ፣ ጌታ ጥምቀት ባወራ ኖሮ ጥምቀት ያድናል ብልህ ኖሮ mic ን ዘግተህ ትሰማኝ ነበረ። የሚያድን ጥምቀት የለም፣ የሚያድን ግን ኢየሱስ አለ። እሱን በማመን የሚገኝ የዘላለም ሕይወት አለ። ማን? አዳኙ ኢየሱስ ነው። ትውልድ ይስማ። የምንድነው ስለኛ በሞተው በመስቀል ላይ ዋጋ በከፈለው በክርስቶስ ኢየሱስ በተሰራ በመስቀሉ ስራ ነው። የዘላለም ሕይወት መገኛው እሱ ነው። ውሃ የሚባል አዳኝ የለም brother። የዳንበትን ሚስጥር የምንገልጥበት ያ ነው እንጂ ኢየሱስ ክርስቶስ ነው የመዳኔ ሚስጥር። ከሞት የማምለጤ ሚስጥር ኢየሱስ ነው brother። ይሄው ቃሉ ነው የሚናገረው። ቁጥር 16 እንደዚህ ይላል፣ በእርሱ የሚያምን ሁሉ፣ ሃሌሉያ። በማን? በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ተወድጃለሁ። ልጁ ለኔ ዋጋ እስኪከፍል ድረስ አምላክ ወዶኛል። ከዚህ የተነሳ በእርሱ በማመን የዘላለም ሕይወት አገኛለሁ አለኝ። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም የሚልና ይኸው መደምደሚያውን ስማ። ይሄ ሁሉ ጥያቄ ቁጥር 9 ላይ ለጠየቀው ጥያቄ ነው መልሱ። በእርሱ በማን? በክርስቶስ ኢየሱስ። በውሃ ይላል? በጭራሽ።
በማን? በእርሱ። እርሱ የተባለው ማን ነው? ስለ እኔና ስለ አንተ በመስቀል ላይ እርቃኑን ዋጋ የከፈለ፣ አምላክ ሆኖ ሳለ ስለ እኔና ስለ አንተ መዋረድን የመረጠ ኢየሱስ፣ በእርሱ በሚያምን አይፈረድበትም፣ አይፈረድበትም። በእርሱ በሚያምን አይፈረድበትም። ይሄው ነው brother። ውሃ የተባለው ያልከው ቤተክርስቲያን ኢየሱስ ብላ ነግረሃለች። እሱን እንኳን አልሰማ ብትል ይሄው ቃሉ በክርስቶስ ኢየሱስ የሚያምን የተባለው ኢየሱስ ስለመሆኑ በግልጽ ይናገራል። ወዳጄ
አንተ ኢየሱስን ትናንትና አውቀህ እንደው ተወሽ።
ከውሃ ከጥምቀት ወንጌል ውጣና ወደ ክርስቶስ ኢየሱስ ወደ እውነተኛው የጸጋ ወንጌል ግባ brother። ህይወት የሚሆነ እሱ ነው ወንድም አለ። እሺ አለፍ ነው። ዛሬ ብሞት የዘላለም ህይወት አለኝ ብለሃል። እርግጠኛ ነህ? በኦርቶዶክስ ትምህርት ዛሬ ብትሞቱ የዘላለም ህይወት አላችሁ ብላ ተናግራለች፣ ታስተምራለች።
አሁን ከመጣህበት ርዕስ ጀምሮ ወይ ሳታስተምረኝ ወይ ሳታስተምረኝ ወይ እውነት ሳትነግረኝ ሌላ ውሸት ልትነግረኝ አይ ምንም ማልቀ አንተ ነህ እንጂ ያለቀስክ እኮ እንጂ።
እኛ አባት ስህተት ናቸው ብለሃል። ቀጥል ቀጥል brother፣ ቀጥል brother። አሁን ማለቃቀስ አይደለም brother። አሁን ጠየቅኩ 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 brother። ዛሬ ብትሞት የዘላለም ህይወት አለኝ ብለሃል። ውሸትህን ነው። ቤተክርስቲያን እንደዚህ አታስተምርህም።
እና ሁልጊዜ የምታነሷት ጥያቄ ነች እቺ።
ዛሬ ብሞት የዘላለም ህይወት አለኝ ብለሃል። እርግጠኛ ነህ?
እምነት ያለ ስራ የሞተች ነች ይላል ያዕቆብ የጌታ ወንድም።
እሺ ከዛስ? እሺ ስለዚህ
የጌታ ወንድም። ነፍስ የተለየው ስጋ ሟቲ እንደሆነ እንዲሁም እምነት የተለያት ስጋ ምንድነው? እምነት የተለየው ስራ የተለየው እምነት የሞተ ነው ይላል።
ስለዚህ
ስለዚህ አሁን ለዚህ መልሴ ምን መሰለህ? ምንም አላብራራልህም። ዮሐንስ ወንጌል
አብራሩ አብራሩ። ስለዚህ
ማቴዎስ ወንጌል ምዕራፍ 25 ቁጥር 1 ግባና
ና ና ና አብራሩ፣ አትደበቅ brother። ስለዚህ ማብራራት ያስፈልጋል።
ለምን ማቴዎስ ወንጌል ምንም እኮ እየተማማርን እኮ አይደል?
ምን መደበቅ አያስፈልግም። ስለዚህ
እኔ ልማር ነበር የመጣሁት፣ ግን አንተ ግን ጨለማ ጨለማውን ነው የምትወስደኝ።
brother ስለዚህ ዛሬ ብትሞት የዘላለም ህይወት አለ ወይስ የለም?
የኛን የነገረ ድህነትን አስተምሮ ልንገርህ፣ ድነናል፣ እየዳንን ነው፣ እንድናለን።
አለ። ታስተምረኛለህ። አለህ ወይስ የለም brother?
የኔ መልሴ ነው። እንዳንተ ቅድም ስጠይቅ እኮ አልመለስክልኝ። የኔ መልስ ልንገርህ፣
የዘላለም ህይወት አለህ ወይስ የለም brother?
ድነናል፣ እየዳንን ነው፣ እንድናለን።
አየህ፣ የፈለግከውን በል። ዛሬ ብትሞት ወራሽ ነህ ወይ?
እንዴ ቅዱስ ዮሐንስ እኮ ራሱ በመልእክቱ እኮ ገና አልተገለጠም ይላል የኛን ነገር። አንተ ትናንት መተህ እንዴት ነው በድፍረት የምትናገረው?
እኮ ስለዚህ ወራሽ አይደለሁም በለኝ ወይ ነኝ በል brother።
እንደው ኧረ ተው ተው፣ ልቦና ይስጥ፣ ተው ልቦና ይስጥ።
ስለዚህ ወራሽ ነህ ወይ ወዳጄ? ወራሽ ነህ ወይ? አይዞ brother፣ አይዞ። እኛ ልቦና ሰጥቶናል።
እሺ ቀጥል።
አየህ፣ እኛ ልቦና ሰጥቶናል። የእግዚአብሔር ልጅ ለኛ ዋጋ እንደከፈለ እናምናለን። ከዚህ የተነሳ የዘላለም ህይወት አለን brother፣ እኛ በክርስቶስ ኢየሱስ ስለምናምን።
እሺ
አየህ፣ አሁን ችግሩ ለማስመሰል ወንጌል እንደተቀበለና እንዳመነ ሰው ለማስመሰል ስለምትሞክሩ ነው። አየህ፣ እኛ አባት የተናገሩት ንግግር አንተን አይመለከትም። እኛ አባት ትክክለኛ ኦርቶዶክስ ናቸው። ምን አሉ? ወራሽ ነን አሉ። አየህ፣ መጽሐፍ ቅዱስን የሚያነብ ኦርቶዶክስ እንዲህ ነው የሚናገረው። ምን ብሎ? ወራሽ ነኝ ይላል። ዛሬ ብሞት የእግዚአብሔር የሆነውን ነገር የምወርስ ልጅ የሆንኩ ማለት ነው። በመስቀል በተሰራ ስራ የዳነ ትውልድ ማለት ነው። Brother, we are Christian ወዳጄ። ያላመንክበትን ህይወት እየኖርክ ዘመንን አትጨርስ። ወንጌል ሳይገባ እንደገባው ሰው act አታርግ። አንተ የእግዚአብሔር ልጅ አይደለህም። ዳግም አልተወለድክም። ዛሬ ብትሞት የት እንደምትሄድ አታውቅም። መስቀል ምናልባት አንገት ላይ አንጠልጥለህ ሊሆን ይችላል። የመስቀሉ ሚስጥር ግን አልገባህም ወንድም አለም። ይህንን ስነግርህ በፍጹም ፍቅር በፍጹም ትህትና ነው። ልትወርድ ትችላለህ brother። በፍጹም ፍቅር በፍጹም ትህትና ነው የምነግርህ። እንደገባው ወንጌል እንደገባው ሰው ግን እየኖራችሁ ዘመናችሁን አትጨርሱ። አየህ፣ እንደ ቅድም ስትገባ አልከን፣ አዎ እኔ እኮ ዳግም ተወልጃለሁ አልክ። ውሸት። ዳግም ተወልጃለሁ፣ ዛሬ እኔ የእግዚአብሔር መንግስት ወራሽ ነኝ የሚል አንድ ኦርቶዶክሳዊ ካለ ይግባ። አንድ ማለት ነው፣ ለምልክት የሚሆን እኔ ዳግም ተወልጃለሁ የሚል ኦርቶዶክሳዊ brother፣ ከንግግር ባለፈ ወንጌል በህይወት ላይ ለውጥ ካላመጣ ምንም ጥቅም የለውም። ወንጌል ያስፈልጋችኋል ወገኖቼ። ክርስቲያን ነኝ ማለት ክር ማሰር ከዘላለም ሞት አያድንም።
ውሃ ውስጥ መግባት ከዘላለም ሞት አያድንም። ከዘላለም ሞት የመዳኛ ብቸኛ ሚስጥሩ ስለኔና ስለእናንተ በመስቀል ላይ የሞተው ቅዱስ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን ብቻ ነው። ያለሱ ህይወት የለም brothers፣ ያለሱ ህይወት የለም፣ ያለሱ ህይወት የለም። እና ወደ እግዚአብሔር እውነት እንድትመጡ እናበረታታችኋለን። ጸጋ ይብዛላችሁ። እሺ።